በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሐምሌ 26 ላይ እንገኛለን። በዚህች ዕለት እንደተለመደው በዓመታዊ በዓላቸው ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን የምንነጋገር፣ ተአምራታቸውን የምንሰማ ነው የሚሆነው። ይቺ ዕለት ሐምሌ 26 ዕለት ሶስት ታላላቅ ቅዱሳን በዓመታዊ የዕረፍት በዓላቸው ታስበው ይውላሉ። በእውነት እጅግ የከበሩ ታላላቅ ሶስት ቅዱሳን አረጋዊ ዮሴፍ፣ አባታችን አባ ሰላማ ከሳቴ ብርሃን፣ አቡነ ሳሙኤል ዘደብረ ሀሌሉያ ዕረፍታቸው ነው። እነዚህ እጅግ የከበሩ ሶስት ታላላቅ ቅዱሳን በዓመታዊ በዓላቸው በዕረፍታቸው ታስበው ይውላሉ። አረጋዊ ዮሴፍ ጌታችንን በእጆቹ ስራ እየመገበ ያሳደገ እጅግ እድለኛ ታላቅ አባት ነው። በእውነት ስለ ጌታችንም ብሎ መከራን በሰውነቱ ተቀብሎ ደሙን ሁሉ አፍሷል። ጌታችንን በስደቱ ወራት ያጋጠመው መከራ ለግርፋት ሁሉ ዳርጎታል አረጋዊ ዮሴፍን እና እመቤታችንን ጭምር ስለ አንቺና ስለ ልጅሽ ብዬ ነው እንደዚህ ደሜ እስኪፈስ የምገረፈው እመቤቴ ሆይ ብሎ እመቤታችንን ሁሉ ጠይቋታል እና በእውነት ሰማዕት ነው አባ አረጋዊ አባታችንም ጭምርና እመቤታችንን መንፈስ ቅዱስ መርጦት መስክሮለትም እግዚአብሔርም ከመሰከረለትና ከመረጠው በኋላ እመቤታችንን ከቤተ መቅደስ ተረክቦ ሲወስዳት ያኔ እድሜው የ83 ዓመት አረጋዊ ሽማግሌ ነበር ይላል ገድሉና ይህ እድለኛ አረጋዊ ዮሴፍ በእውነት በረከቱ ይደርብንና ጌታችንን እንደ አባት ሆኖ ተንከባክቦ ያሳደገ እድለኛ ሰው ነው። በእውነት በእጆቹም ስራ እየመገበ ያሳደገው ነው። ገድሉን ታሪኩን ወደ በኋላ ላይ በሰፊው እናየዋለን። በዚህች ዕለት ሌላኛው ታላቁ ጻድቅ አባታችን አባ ሰላማ ከሳቴ ብርሃን በዓለ ዕረፍታቸው ነው። በእውነት ስለሳቸው ለመናገር እኔ አቅሙም የለኝም። እውነቱን ለመናገር እግዚአብሔር ስራ የሚሰራበትን ሰው በየጊዜው ያስነሳል እና ምክንያት ያደረገውን እናመሰግናለን። እንደ እኔ በግል ቅዱስ ያሬድ፣ አባታችን ዘርአ ብሩክና አባታችን አባ ሰላማ ከሳቴ ብርሃን መታወቅ እንዳለባቸው መክበር እንዳለባቸው ደረጃ ከብረዋል፣ ታውቀዋል ብዬ አላምንም። እንዳላቸው ክብርና እንዳላቸው ጸጋ እግዚአብሔርም እንደመረጣቸው እንትን ያን ያህል ክብራቸው በዓለም አቀፍ ደረጃ ታውቋል ብዬ አላምንም። እኔ በግል በተለይ አባ ሰላማ ከሳቴ ብርሃን ሁሉ ነገራችን ናቸው። በእውነት እሳቸው ባይኖሩ ቅዱስ ሥጋው ክቡር ደሙ አልመጣልንም። ከእሳቸው በፊት በእሳቸው ነው ያገኘ ነው። እግዚአብሔር በሌላም አስነስቶ ሊያመጣልን ይችል ነበር፣ ግን የተጠቀመባቸው እሳቸውን ነው እና በእውነት ቃል ኪዳን እንኳ ሲሰጣቸው ጌታችን ያላቸው በጣም በሚያስገርም ሁኔታ እንዲህ ነው ያላቸው፣ ስለ ትምህርትህና ስለ ስብከትህ ኢትዮጵያንም ከጨለማ አውጥተህ በሃይማኖት ስላበራሃት ብሎ ነው ቃል ኪዳን የሰጣቸው ጌታችን መጨረሻ ላይ በእረፍታቸው ዕለት ማለት ነውና ከነበርንበት እንግዲህ የክርስቶስ ቅዱስ ሥጋና ክቡር ደም ያልተዋሃደው ሰውነት እውነትም ጨለማ ነውና ምንም እንኳን ማመንን በወንጌል ማመንን እና ጥምቀትን በመጀመሪያ በራሳችን ሐዋርያ በ34 ዓመተ ምህረት ወደ ሀገራችን ጥምቀትና የሐዲስ ኪዳን ጥምቀት እና በክርስቶስ ማመንን በዛ በመጀመሪያው በራሳችን ሐዋርያ ብናመጣም ብናገኝም ስርዓተ ጥምቀት ግን አልተከናወነልንም። ቅዱስ ሥጋውን ክቡር ደሙን የመቀበል ልማድ አልነበረንም ከሳቸው በፊት። ጥምቀት ባኮስም አጥምቋል። በእርግጥ ግን ከቤተ መንግስት አካባቢ ያሉትን ነበረ እና በመላው ዓለም በመላው ሀገራችን በዛ ሰዓት ደግሞ የኛ ሀገር ተብላ የምትጠራው ዛሬ ያለችው እንዳይመስላችሁ፣ ጠቅላላ መላው አፍሪካ በሙሉ ኢትዮጵያ ተብሎ ነበር የሚጠራው። የኢትዮጵያ ግዛት ነበረ። መናገሻ ቦታዎቹ አክሱም ይሆኑ እንጂ የነገስታቱ መቀመጫ መናኸሪያው አክሱም፣ የቅዱሳኑ መናኸሪያ አክሱም ትሁን እንጂ ያኔ የኢትዮጵያ ግዛቷ እስከ ያው ታሪክን አገላብጠን ማየት እንችላለን። እና በዛ ሰዓት እንግዲህ አባታችን አባ ሰላማ ከሳቴ ብርሃን ቅዱስ ሥጋውን ክቡር ደሙን ስርዓቱን የሚያመጡልን እሳቸውም በክርስቶስ ማመንን አውቃችኋል፣ ነገር ግን የክርስቶስ ሥጋና ደምና የላችሁም ብለው ሲሉ ያኔ ነው እመቤታችን ሄደህ ወደ እስክንድሪያ ሄደው ከቅዱስ አትናቴዎስ እጅ ሊቀ ጵጵስና ተሹመው እንዲመጡ ከሐዋርያው እጅ ነው ተሹመው የመጡትና ጌታችንም ነግሯቸዋል ይህንን እንዲያደርግ ማለት ነው። እና በእውነት እጅግ ባለውለታችን ናቸው እኚህ ታላቅ ጻድቅ አባታችን አባ ሰላማ ከሳቴ ብርሃን። በስማቸው የታነጹ አብያተ ክርስቲያናት ምናልባት በቅርቡ እዚህ አዲስ አበባ ወደ ቦሌ ቡልቡል አካባቢ አለ። በቅርብ የታነጸ ነው፣ ግን እሱም የብቻቸው ሳይሆን ከሌሎች ጋር አብሮ አንድ ላይ ነው እና ታላቁ ገዳማቸው ብዙ ተጋድሎ ያደረጉበት ተንቤን ይገኛል። ቆላ ተንቤን የሚገኝ እንደ ግሸን መስቀለኛ ቅርጽ ያለው አንድ መግቢያ ብቻ ያለው የአባ ጊዮርጊስ ዘጋስጫ የአባ ሰላማና ግሸን በቅርጽ አንድ አይነት ናቸው። ሁሉ ሶስቱም የመስቀል ቅርጽ ነው ያላቸው። እንግዲህ እስካሁን ባየኋቸው የነ ዮሐንስ ከማ ደብረ መገንአ የሚባለውም እንደዚሁ መስቀል ቅርጽ እንዳለው አይቻለሁ እና የአባታችን የአባ ሰላማ መውጫው ግን እጅግ አስፈሪ ነው ከሌሎቹ በተለየ ሁኔታ። ወደ ገዳማት ሲገቡ እንግዲህ ብዙ አስቸጋሪ መንገድ ያላቸው አሉ። የአባ ሰላማ ግን ለየት ይላል። በብረት መሰላል እየተንቀጠቀጡ ይወጣና በኋላ ላይ ከመሰላሉ ወደ ገመድ መሻገር ይመጣል እና በገመድም ሲወጣ ያቺ ከመሰላሏ ወደ ገመድ የምንሻገርባት ቅጽበት አየር ላይ ሆነን ከመሰላሉ እግራችንን ነቅለን ነው ገመዱን የምንይዘው እና ያ ደግሞ እጅግ አስጨናቂ ነው በእውነት። ብዙ ሰውም አልወጣም። ወይር በተደጋጋሚ ሄደናል፣ ግን ከምንሄደው ውስጥ ደፍሮ ወደ ላይ የሚወጣው የተወሰነ ትንሽ ሰው ነው። በገዳማቸው ላይ መውጫው በእውነት እጅግ አስጨናቂ የሆነ ቦታ ነው። ግን በጻድቁ ረዳትነት ገዳሙን አይተን መስቀላቸውን ተባርከን በጻፉት ወንጌል ተዳብሰን መካነ መቃብራቸውን ተሳልመን መተናል። በተደጋጋሚ ነው በእርግጥ እዛ ቦታ ላይ ነው። በጣም በአስገራሚ ሁኔታ አምባው ገዳሙ ያለበት ቦታ ፎቶ ላይ ይዩት፣ ተፈጥሮ አቀማመጡ እጅግ ድንቅ ነው በእውነት። በአራቱም አቅጣጫ አገልግሎት ይሰጣል። በስተ ምስራቅ የእሳቸው መካነ መቃብራቸው ይገኛል። በስተ ምዕራብ ቤተ መቅደሱ ያለበት ነው። በስተ ደቡብ መግቢያ በሩ ያለበት ነው። በስተ ሰሜን ራሳቸው ጻድቁ ያፈለቁት ጸበል አለ፣ ከዓመት እስከ ዓመት የማይደርቅ ጸበል እና በዚህ መንገድ መስቀለኛ አገልግሎቶች ይሰጣሉ እዛ አምባው ላይ እና መካነ መቃብራቸው ገደሉ አፋፍ ላይ በስተ ምስራቅ በኩል ነው ያለው። ይሄ በአረንጓዴ ቢጫ ቀይ የምታዩት እሱ ነው መካነ መቃብራቸው። በእውነት በቦታው ላይ የተፈጸሙት ተአምራት እጅግ ድንቅ ናቸው። ወደ በኋላ ላይ ታሪካቸውን በደንብ እናየዋለን። ገዳማቸውን አስቀድሜ ላስተዋውቃችሁ ብዬ ነው። መካነ መቃብራቸው ልዩ ድባብ ነው ያለው በእውነት። ከቦታው ላይ እምነት ወስዶ እምነታቸውን የተቀባ ከዛ ቦታ ላይ ከመቃብራቸው ካለበት ቦታ ላይ የሄደ ነገር በሙሉ ፈውስ ይሰጣል፣ ተአምር ያደርጋል። በአይን ያየሁት እኔም እዛው መቃብራቸው ካለበት ከላይ በኩል ትንሽ ነገር ቆርጠን ወስደን በዛች እንኳን እኔም በግሌ ብዙ ነገር አይቼባታለሁ። ብዙ የሰውነት ላይ ህመም ሲያጋጥም በዛች እንጨት አሸት አሸት ሲደረግ ይድናል እና በጣም ትልቅ የበረከት የፈውስ አባት ናቸው አባታችን አባ ሰላማ። ተጋድሏቸው ራሱ እጅግ ድንቅ ነው። ታሪካቸውን በደንብ እየነገርኳችሁ ሲሄድ ምን ያህል አስደናቂ ተጋድሎ እንዳላቸው ትረዳላችሁ። እንግዲህ ቀደም ብዬ እንደነገርኳችሁ ጌታችን ስለ ትምህርትህና ስለ ስብከትህ ኢትዮጵያንም ከጨለማ አውጥተህ በሃይማኖት ስላበራሃት ብሎ ቃል ኪዳን የሰጣቸው በዚህ ሁኔታ ነው። በእውነት እንግዲህ ክርስቶስን ከማመን በቀር ቅዱስ ሥጋውን ክቡር ደሙን የመቀበል ልማድ ያልነበረን ሲሆን በድንኳን ውስጥ ካለችው ታቦተ ጽዮን እሷም እንኳን በድንኳን ነበር የነበረችው እና አብያተ ክርስቲያናትም ጭምር አልነበሩንም እና አብያተ ክርስቲያናት የታነጹት ከሳቸው ዘመን በኋላ ነው። እሳቸው ናቸው የመጀመሪያውን ታቦተ ጽዮንን ደጋጎቹን ነገስታት አብርሃ አጽብሃን ይዘው እነሱ በወርቅ በእንቁ አስጊጠው ሰርተዋት አባ ሰላማ አክብረዋት ቅዳሴ ቤተ መቅደሷን በወርቅ በእንቁ የታነጸችውን ቤተ መቅደስ ሲያከብሯት ያኔ ታቦተ ጽዮን ማንም ሳይሸከማት ካህንም ማንም ሳይዛት ራሷ ተነስታ በመንፈስ ቅዱስ እዛው መንበሯ ላይ አክሱም ላይ ገብታ ተገኘች ይላል ታሪካቸው ገድላቸውና ታቦተ ጽዮን እንኳን በድንኳን ነበር ትገለገል የነበረው በወቅቱ አብያተ ክርስቲያናትም የሉንም እና ምን ያህል ክብራቸው ትልቅ እንደሆነ በዚሁ እንኳን መረዳት ይቻላል። በእውነት የአባታችን የአቡነ ሰላማ በእውነት እኛ ኢትዮጵያውያን የክርስቶስ ተካፋዮች እንድንሆን ያደረጉን የመጀመሪያው አባታችን ናቸውና እጅግ ልናከብራቸው ይገባል።
ሌላኛው ታላቁ አባታችን አባ ሳሙኤል ዘደብረ ሀሌሉያ እሳቸውም እረፍታቸው ነው። ታሪካቸውን ወደ በኋላ ላይ በዝርዝር የምናየው ነው የሚሆነው። ሰዓቱ እንዲበቃን አድርገን ለመጠቀም ያህል የአባታችን የአባ ሰላማን የወርሃ ሐምሌንና ቃል ኪዳናቸውን ተአምራታቸውን በንባብ አሰማችኋለሁ። ታሪካቸውንም ደግሞ እንዲሁ የምንነጋገር ነው የሚሆነው። የአባታችን የአባ አረጋዊውም ገድሉ አለ፣ በጣም ትልቅ ነው። ብቻው ሙሉም ቢነበብ ወደ 3 ሰዓት ያህል፣ ከ3 ሰዓት ያህል በላይ ይፈጃልና ምናልባት ለወደፊት ሙሉን የምናይበት አጋጣሚ ይኖረናል። አሁኑ ግን ከገድል ውስጥ ያሉትን ዋና ዋና ሀሳቦች እንዲሁ የምንነጋገር ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። እንደተለመደው ከተአምረ ማርያም ጀምረን ተአምረ ኢየሱስን አስከትለን ወደ ገድላቱ ስንክሳሩን አይተን ወደ ገድላቱ ነው የምንገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ በእውነት ለዘላለሙ ጸንቶብን ይኑርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን ከተወለደ ከ2 ዓመት በኋላ እነሆ የእግዚአብሔር መልአክ ለዮሴፍ በሕልም ታየው። እንደዚህም ሲል ተናገረው። ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምስር እና ወደ ላይኛው ግብፅ ሀገር ወደ ኢትዮጵያም ሽሽ። ሄሮድስ ሕፃኑን ሊገድለው ይፈልገዋልና የምትመለስበትም ጊዜ እስክነግርህ ድረስ በዚያ ተቀመጥ አለው። ዮሴፍም ተነስቶ ሕፃኑንና እናቱን ይዞ በሌሊት ወደ ምስርና ወደ ኢትዮጵያ አውራጃዎች ሁሉ ሄደ። ሄሮድስም እስኪሞት ድረስ በስደት ሀገር በምስርና በኢትዮጵያ በዚያ ተቀመጠ። ከእግዚአብሔር ዘንድ በነቢይ ልጄን ከግብፅ ጠራሁት ተብሎ የተነገረው ይፈጸም ዘንድ። ከዚያም ወዲያ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣ። የዘመኑንም ቁጥር ከሰብአ ሰገል በተረዳው መሰረት በቤተልሔምና በአውራጃው የሚገኙትን የ2 ዓመትና ከዚያም የሚያንሱትን ሕፃናት ሁሉ ወታደሮችን ልኮ አስፈጃቸው። የዚያን ጊዜም በነቢይ በኤርምያስ የተባለው ተፈጸመ፣ እንዲህ ሲል ትንቢት ተናግሯልና። ራሔል ስታለቅስ ለቅሶ ዋይታም እጅግ ጩኸትም ድምፅም በራማ ተሰማ። ስለ ልጆቿ ታለቅሳለችና መጽናናትም አልተቻላትም፣ እነርሱ በሕይወት የሉምና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በ2 ዓመትና ከዚያም ያነሰውን ሁሉ ይገድሉ ዘንድ ሄሮድስ እንዳዘዘ በሰማች ጊዜ ልጇን ይዛ ወደ ምድረ ግብፅና ወደ ኢትዮጵያ ለመሰደድ ተነሳች። በዚያም ጊዜ ዮሴፍና ማርያም ሕፃኑ ኢየሱስና ሰሎሜ በበረሃ ሲሄዱ የተወደደ ልጇን ውሃ ጥም ያዘው። ያን ጊዜም በጣም ቀትር ነበረና እመቤታችንም ለፍጡራን ሁሉ ዝናምን ለሚያዘም ልጇ ውሃ ትዘንምለት ዘንድ ከአንዲት ሴት ውሃ ትለምንለት ዘንድ ከአንዲት ሴት ቤት ገባች። ይህችም ሴት በዚህ ዓለም በሚገኝ ገንዘብ ሁሉ በጣም ባለጸጋ ስትሆን በበጎ ነገር ወይንም በመልካም ስራ ግን በጣም የከፋች በጭካኔዋም የኤልዛቤል ሁለተኛዋ ነበረች። ይህችም ሴት ለእመቤታችን በቤቷ ውስጥ የሚበላ የሚጠጣ የሚለበስ ማንኛውም ለሰው ልጅ የሚያስፈልገው ነገር ሁሉ እያለ ውሃስ እንኳን ከለከለቻት። ውሃውንም ከከለከለቻት በኋላ ሀገርሽ ወዴት ነው? የማንስ ወገን ነሽ? ስትል መረመረቻት። ይህችም ሴት ለእመቤታችን በቤቷ ውስጥ የሚበላ የሚጠጣ የሚለበስ ማንኛውንም ለሰው ልጅ የሚያስፈልገውን ሁሉ እያለ ውሃስ እንኳን ከለከለቻት። ውሃውንም ከከለከለቻት በኋላ ሀገርሽ ወዴት ነው? የማንስ ወገን ነሽ? ስትል መረመረቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ስለምን ትመረምሪኛለሽ? ያረፍኩት በምድረ በዳ እና በበረሃ ማደሪያዬም በዱር በገደል ነው። ወገንና ዘመድ ቢኖረኝስ ኖሮ ይህ አይነቱ መራብና መጠማት ባላገኘኝም ነበር። ይልቁንም ከሁሉ የከፋ ይህ አይነቱ መሰደድ ባልደረሰብኝ ነበር አለቻት። ይህችም የሰይጣን ማደሪያ የሆነች ትዕማን የተባለች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን መልክሽና ደም ግባትሽ በጣም ያማረ ነው፣ ልጅሽም ከነገስታት ወገን ይመስላል፣ ልብሽ ግን እንደ መልክሽ ሳይሆን እጅግ የከፋ ነው፣ ሐሳብሽም ሁሉ የጠመመ ነው አለቻት። ስለዚህም ስለ ልብሽ ክፋትና ተንኮል ከወገኖችሽና ከዘመዶችሽ ተለይተሽ እነሆ ስደተኛ ሆንሽ፣ በማታውቂው ሀገር ትንከራተቻለሽ አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንም እኔስ ስለ በደሌና ስለ ክፋቴ እስከዚህ ሀገር ድረስ ተሰደድኩ። ነገር ግን ሰው ሁሉ ወይንም እንደኔ ያለ መጻተኛና እንዳንቺ ያለ ባለጸጋ በዚህ ዓለም መላ ዘመኑን በተድላ በደስታ የሚያሳልፍ ያለ ይመስልሻልን? አለቻት። ያችም የሰይጣን ማደሪያ የሆነች ሴት አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ፊት ለፊት ተቀምጣ በልጇ በበጉ ደም የታተሙ በዕብራውያን አንደበት ሊነገር የማይገባ አጸያፊ ነገር ተናገረቻት። ጎረቤቶቿንም የዚህችን ሴት ስትናገር ጩኸቷን በሰሙ ጊዜ ወደ እርሷ ቤት ተሰበሰቡ። ከእነሱም መካከል አንድስ እንኳን በጎ ነገር የሚሰራ አልነበረም። ሁሉም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ላይ ጥላቻ አሳድረው ሰደቧት። ከዚህም በኋላ ከእመቤቷ ስር እጅግ የከፋች ከሊባ ወይንም ኮቲባ የተባለች አገልጋይ ባሪያ መጥታ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በእመቤቷ ፊት ቆማ አገኘቻት። ጎረቤቶቿና ቤተሰቦቿ አሽከሮቿም ሁሉ ተሰብስበው እየተሳለቁባት እየተዘባበቱ እመቤታችንን ይሰድቧት ነበረ። ይህችን ባሪያ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ላይ ክፉ ስድብ ተሳደበች። ሕፃኑንም ከእናቱ ወስዳ ከራሷ በላይ አወጣችና በመሬት ላይ ጣለችው። ሕፃኑም ምርር ብሎ አለቀሰ። የፍጥረቱ ሁሉ አንደበት የሚፈታ እርሱ መናገር የማይችል አፉን ያልፈታ የ2 ዓመት ሕፃን ልጅ ነበረና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም የተወደደ ልጇን በመሬት ላይ ወድቆ ባየችው ጊዜ እርሷም ልቧ እጅግ አድርጎ አዘነ፣ የምታደርገውንም አጣች። ማን ነው ይህንን ግፍ አይቶ የማያለቅስ? ምናልባት ልቡ እንደ ድንጋይ የጸና ካልሆነ በስተቀር። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጇን ከወደቀበት ታነሳው ዘንድ ቀረበች። ዮሴፍም የአምላክነቱን ስራ እስኪሰራ ድረስ ይህንንም ሕፃን ከመሬት ላይ በጣለችው አገልጋይ ላይ የሚያደርገውን ተአምራት እስክናይ ድረስ ተይው፣ ፈጽመሽ ሕፃኑን አታንሺው አላት። ዮሴፍም ይህን የተናገረው አገልጋዩዋ ሕፃኑን ከመሬት ላይ በጣለችው ጊዜ ሕፃኑ የሞተ መስሎት ነበረና አምላክን የወለደች እመቤታችን ግን እያለቀሰችና እንባዋ ከዓይኖቿ እየወረደ የተወደደ ልጇን ከጣለችበት መሬት ላይ አነሳችውና ጡቶቿን አጠባችው። በዚህም ጊዜ ያችን የሰይጣን ማደሪያ የሆነች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ምድር ተከፍታ ዳታንንና አቤሮንን እንዳዋጠቻቸው አንቺንም እንዲሁ እግዚአብሔር ያስጥምሽ ስትል ረገመቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከእርሷ አንደበት ይህ የመርገም ቃል ተነግሮ ሳያልቅ ያችን በወንበር ላይ የተቀመጠች የሰይጣን ማደሪያ የሆነች ሴት ምድር ተከፍታ ዋጠቻት። ያችም ሕፃኑን ከምድር ላይ የጣለችው አገልጋይ ወይንም ባሪያ የዱር አውሬ ዝንጀሮ ሆነችና እስከ ዕለተ ሞቷ ድረስ በዱር በገደል ኖረች። ጎረቤቶቿና ቤተሰቦቿም ሁሉ ጦጣ እየሆኑ ወደ በረሃ ገብተው እስከ ዕለተ ሞታቸው ድረስ በዚያ ተቀመጡ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህንን ብፁዕና ድንቅ የሆነ ተአምራት ካደረገች በኋላ ወደ ትዕማን ቤት ገባችና 300 የቅባኑግ ዘይት ማድጋዎች፣ 300 ገንቦ ማርና እንደዚሁም እህል በየአይነቱ አገኘች። በቤቱ ውስጥ ባለው ዕቃም ሁሉ ያለመጉደል ዱቄት የሞላ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በዚያች ክፉ ሴት ቤት ያንን እየተመገበች እና እግዚአብሔርን እያመሰገነች ለ7 ወራት ያህል ተቀመጠች። በዚህም ጊዜ ዮሴፍ ቀዝቃዛ ውሃ በከለከለቻቸው ሴት ቤት እንደ ሰራተኞች አለቃ ወይንም እንደ አዛዥ ሆኖ ያስተዳድር ጀመረ። ከዚህም በኋላ እመቤታችንን መልአኩ ቅዱስ ገብርኤል እየመራት እግዚአብሔር ወዳዘዘላት ቦታ ሄደች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን።
ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ንጉሥ ሄሮድስ ክርስቶስ የተወለደባትን ጠይቆ ለመረዳት ጭፍሮቹን ልኮ አይሁድን በሰበሰባቸው ጊዜ የእግዚአብሔር መልአክ ለአናጺው ዮሴፍ በራእይ ተገልጾ ተነስ፣ የተወደደውን ሕፃን ከእናቱ ጋር ይዘህ ወደ ግብፅ ሀገር ሂድ፣ ዳግመኛም ተገልጬ የምታደርገውን ሁሉ እስክነግርህ ድረስ በዚያ ተቀመጥ አለው። ዮሴፍም ከእንቅልፉ ነቃና ሕፃኑን እና ንጽሕት ድንግል ከምትሆን ከእናቱ ጋራ ወደ ግብፅ ሀገር ይዞ ተሰደደ። ሄሮድስም ስለ ክርስቶስ የመወለድ ዜና የአይሁድን ሊቃውንት ጠይቆ በተረዳ ጊዜ ከ2 ዓመትና ከዚያ በታች ዕድሜ ያላቸው የቤተልሔም ሕፃናት እንዲገደሉ አዘዘ። ጌታ ኢየሱስ ክርስቶስም ከወላጅ እናቱ ከድንግል ማርያም ጋራ በምድረ ግብፅ በገባ ጊዜ በጣዖት አምላኪዎች ትምህርት የግብፅን ሰዎች ያስቱበት ዘንድ በሀገሪቱ የፀሐይ መውጫ በኩል ያሰሩት የኢያኔስና የኢያንበሬስ ቤተ ጣዖት ተመዘበረ። ሟርተኞችና ጠንቋዮችም ሁሉ የጠንቋዮችም ቦታዎች ሁሉ ጠፉ፣ ተደመሰሱ፣ ቤቶቻቸውም ፈራረሱ። ጌታ ኢየሱስ ክርስቶስም ልጄን ከግብፅ ጠራሁት ተብሎ በነቢዩ ቃል የተነገረው ቃል ይፈጸም ዘንድ በግብፅ ሀገር ጥቂት ተቀመጠ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 26 ቀን በዚህች ዕለት መልካም ሽምግልና የነበረው የእመቤታችን ድንግል ማርያምም እጮኛዋ ድካሟን ለመሳተፍ ክብር ይግባውና ለጌታችንም አሳዳጊው ለመሆን የተገባው ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበረ። በመከራዋም ሁሉ አልተለያትም። በወለደችውም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህም ዓለም የሚለይበት ጊዜው በደረሰ ጊዜ ወንዶችና ሴቶች ልጆቹን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን ለእግዚአብሔር ሰጠ። የዘላለምንም ሕይወት ወረሰ። ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለስጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብርም አኖሩት። እረፍቱም ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ስጋዊ በ16 ዓመት ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድሪያው ሊቀ ጳጳሳት ቅዱስ ጢሞቴዎስ አረፈ። በረከቱ ከእኛ ጋር ትሁን ለዘላለሙ አሚን። በዚህችም ዕለት ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ሜሮጴዎስ የሚባል የጥበበኛ አለቃ አንድ ሰው ወደ ህንድ ሀገር ሊያልፍ ወዶ ከጢሮስ ሀገር መጣ። ከእነርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛውም ስም ፍሬምናጦስ የሁለተኛውም ኤዴሲዮስ ይባላል። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩልም ወዳለው ወደ አፍሪቃ ባህር ወደብ ደረሱ። ልቡ የተመኘችውን የኢትዮጵያን ሀገር መልካምነቷን ሁሉ ተመለከተ። ከዚህም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እነዚህ ሁለት ልጆች ግን ተረፉ። የሀገሩ ሰዎችም አገኟቸው። ወደ ንጉሱም ወስደው እንደ እጅ መንሻ አድርገው እነርሱን ሰጡት። ንጉሱም ተቀበላቸው። ከጥቂት ቀኖችም በኋላም ንጉሱ ኤዴሲዮስ በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አደረገው ሾመው። ይህም ንጉስ የአብርሃ የአጽብሃ አባታቸው ስሙ አይዛና የተባለው ነበረ። እነርሱ ሕፃናት ሳሉም አረፈ። እነዚህም አካለ መጠን እስከሚያደርሱ ድረስ የንጉሱን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው። የንጉሱ ልጆችም አድገው በነገሱ ጊዜ ኤዴሲዮስ ወደ ሀገሩ ተመለሰ። ፍሬምናጦስ ግን ወደ ግብጽ ሄደ። ወደ እስክንድሪያው ሊቀ ጳጳሳት ወደ አባ አትናቴዎስም ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። ቅዱስ አትናቴዎስም ይህን በሰማ ጊዜ እጅግ አደነቀ። ፍሬምናጦስንም የነጻ ሕዝብ ሀገር ለሆነችው ለኢትዮጵያ ሀገር ጳጳስ ይሆን ዘንድ ግድ አለው። ጳጳስነትንም ሾሞ ከታላቅ አክብሮት ጋራ ወደ ኢትዮጵያ መልሶ ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት።
በኢትዮጵያም ሀገሮች ሁሉ የቀናች ሃይማኖትን ሰበከ አስተማረም። ክብር ይግባውና ክርስቶስን የጌትነቱን ብርሃን በሁሉ ሀገሮች ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉንም አስተካክሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የአባ ሮዲስና የሳሙኤል መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ስንክሳሩን በዚህ መንገድ አይተነዋል። ተአምሩንም ጨምረን በድጋሚ ቅዱሳኑ በረከት ይደርብን። የቅዱሳኑን ታሪክ ወደ መነጋገር ገድላቸውን ወደ ማውሳት እንመለስና አባታችን አቡነ ሳሙኤል ዘደብረ ሀሌሉያ የሚባሉት ታላቁ ጻድቅ በእውነት የእሳቸውም ተጋድሏቸው እጅግ ድንቅ ነው። የትውልድ ሀገራቸው ተንቤን ነው። አባታቸው ይሳለነ እግዚ፣ እናታቸው ትቀድሰነ ማርያም ይባላሉ ይላል። አቤት እንዴት ስሙ እንደሚጣፍጥ አስቡት እስቲ። የቀደመው ዘመን ስም እና የአሁን እኛ ለልጆቻችን የምናወጣቸውን ስሞች አነጻጽሩ በዛውና ይሳለነ እግዚ ማለት እግዚአብሔር ይቅር ይበለን ማለት ነው። የአባታቸው ስም ይሳለነ እግዚ፣ እናታቸው ደግሞ ትቀድሰነ ማርያም፣ እመቤተ ማርያም ትባርከን ትቀድሰን ማለት ነው ትርጓሜውና ስማቸው በራሱ ስብከት ነው። እናትና አባቶቻችን በእውነት እጅግ ድንቅ ነው። አባታቸው ይሳለነ እግዚ፣ እናታቸው ትቀድሰነ ማርያም ይባላሉ። አቡነ አብየ እግዚ አጎታቸው ናቸው። ታላቁ የደብረ መረታው አቡነ አብየ እግዚ አጎታቸው ናቸው። እናታቸው እርሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ፣ ወንድሟ ማለት አባታችን አቡነ አብየ እግዚ ናቸው። ወደ እሳቸው ዘንድ ስትሄድ አባታችን አቡነ አብየ እግዚም መሬት ላይ ወድቀው ሰግደውላታል እና ደቀ መዛሙርቶቻቸውም ለዚህች ሴት እንዴት ይሰግዳሉ አባታችን ወይ ብለው ሲጠይቋቸው አባታችን አቡነ አብየ እግዚም በማህፀኗ ስላለው ስለ አቡነ ሳሙኤል ዘደብረ ሀሌሉያ ክብርና ስለ እሳቸው ክብር ከነገሯቸው በኋላ ትንቢትም ይነግሯቸዋል። አቡነ ሳሙኤል ሲወለዱ እናታቸው ለአቡነ አብየ እግዚ ወስዳ ትሰጣቸዋለች። አባታችን አቡነ አብየ እግዚም በሃይማኖት በምግባር ኮትኩተው ቤተ ክርስቲያንን ትምህርት በሙሉ አስተምረው ያሳድጓቸዋል። ከዚህ በኋላ አባታችን የጻድቃንንና የሰማዕታትን የጻድቃንን የሰማዕታትን ታሪክ እያነበቡ፣ የሚያስለቅሰው ታሪክ ላይ እያለቀሱ፣ የሚደነቀው ላይ እያደነቁ፣ የእግዚአብሔርን ቸርነት ምሕረት እያደነቁ ያነቡ ነበር ይላል እና የቅዱሳንና የሰማዕታትን ታሪክ ሲያነቡ ያዝኑ፣ ያለቅሱ፣ ይደነቁ ነበር ይላል ታሪካቸው። እንደ እነርሱ በሆንኩም እያሉ ይመኙ ነበር። እንደ ሰማዕታቱ እንደ ቅዱሳኑ በሆንኩ እያሉ ይመኙ ነበር። ገድላቸውን ሲያነቡ ያለቅሱ፣ ይተክዙ፣ ይደነቁ ነበረ እና አባታችን አቡነ አብየ እግዚእም ሀሳባቸውን በመንፈስ ቅዱስ ይረዱላቸውና መርቀው ባርከው ያሰናብቷቸዋል። ከዚህ በኋላ አባታችን አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጦንዮስ ገዳም ገብተው በ14 ዓመታቸው ነው የመነኮሱት። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ የሚመጣና እሱ እየመራቸው ነው አሁን ደብረ ሀሌሉያ ተብሎ የሚጠራው ታላቁ ገዳም ላይ የወሰዳቸው። በነገራችን ላይ የተለያዩ ሳሙኤሎች ናቸው ያሉት እንዳይምታቱባችሁ። እኚህኛው ሳሙኤል የዘደብረ ሀሌሉያ አቡነ ሳሙኤል ዘደብረ ሀሌሉያ የሚባሉት ናቸው። አንበሳ መጥቶ ወደዚህ ገዳም ይወስዳቸዋል። አንበሳ እየመራ በዚህ ገዳም አሁን ገዳማቸው ባለበት ቦታ ላይ ካደረሳቸው በኋላ በዛም በዓታቸውን አጽንተው ገዳም መስርተው ተከታዮች መነኮሳትን አፍርተው በተጋድሎ ኖረዋል። አቡነ ሳሙኤል በሌላኛው ስማቸው ዘሀለሎም እየተባሉም ይጠራሉ። የጌታችንን መከራ በማሰብ ከተወለዱ ጀምሮ ጸጉራቸውን ተላጭተው የማያውቁ ባህታዊ ነበሩ። ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር ይላል። እንግዲህ እሳቸው የሚጋደሉበት መንገድ ነው። ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር፣ እንቅልፍ እንዳያስቸግራቸው፣ ሰውነታቸው እረፍት እንዳያገኝ ማለት ነው። እንዲሁ አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሁሉ ሲጸልዩ የጌታችንን 40 ጾም በዚህ መንገድ ያሳልፉ ነበር ይላል። እንግዲህ ጸጉራቸውን ከዛፍ ላይ እያሰሩ 40ውን ጾም በዚህ መንገድ ከዘረጉ ሳያጥፉ ከቆሙ ሳይቀመጡ 40ውን ቀንና 40ውን ሌሊት በዚህ መንገድ ነበር የሚያሳልፉት ይላል ታሪካቸው። ከዚህ በኋላ እንደዚሁ አድርገው 40 ቀንና 40 ሌሊት ዛፍ ላይ በጸጉራቸው ተሰቅለው ሲጸልዩ በመጨረሻ የታሰሩበት ጸጉራቸው ተነቅሎ ከመሬት ላይ ይወድቃሉ።
ጸጉራቸው ሲነቀል ደማቸው እንደ ውሃ ምድር ላይ ፈሷል። ጌታችንም ቅዱስ ሚካኤልና ቅዱስ ገብርኤልን አስከትሎ ተገልጦላቸው እጃቸውን ይዞ ያስነሳቸዋል። ምን እንዳደርግልህ ትወዳለህ ወዳጄ ሳሙኤል ወይ ብሎ ቢጠይቃቸው እሳቸውም ስለ ሀገራችን ሰላም ይልቁንም በዚህ በእሳቸው በቆረቆሩት ገዳማቸው የሚኖሩትን ልጆቻቸውን ጌታችን እንዲጠብቅላቸው ይለምኑታል። የክብር ባለቤት ጌታችንም በገዳማቸው ውስጥ በፍጹም ሕማም፣ ደዌ፣ ተስቦ በሽታ እንደማይገባ ቃል ኪዳን ገብቶላቸዋል። እሳቸው የተቀበሉት መከራ በቦታው ላይ ዳግመኛ መከራ እንዳይመጣ አድርጓል እና ለመንግስተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀበርም የሚል ሌላ ተጨማሪ ቃል ኪዳን የገባላቸው። ከዛ ጻድቁ ከዛፉ ላይ ወድቀው ሳለ ጌታችንን ሲገለጥላቸው እጨብጣለሁ ብለው የዘረጓት እጃቸው እያበራች እስከ አረፉበት ዕለት ድረስ ኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደወልም ጭምር ታገለግል ነበር ይላል ታሪካቸው በእውነት። እና በመጨረሻም ሊያርፉ ሲሉ ልጆቻቸውን ሰብስበው ባርከው የአቡነ ሳሙኤል የባረኩበት ቡራኬ በመጽሐፈ ግንዘት ላይ ተደንግጎ ይገኛል ይላል። ዛሬም ድረስ ሰው ሲሞት ቡራኬ ዘአቡነ ሳሙኤል ተብሎ ካህኑ ያንን የእሳቸውን በሞተ ሰው ላይ የሚደገመውን ጸሎት ይደግማል። አሁን አሁን ግን እንዳለመታደል ሆኖ በከተማ አካባቢ ይሄ የእሳቸው ስርዓት እየተደረገ አይደለም እንጂ ለሙታን የሚጸለየውን ያ ቡራኬ ዘአቡነ ሳሙኤል የሚባለው ጸሎት የተጸለይበት ሰው ለርስት መንግስተ ሰማያት እንደሚገባ ለእሳቸው የተሰጣቸው ቃል ኪዳን ነው። በእውነት ያንን የእሳቸውን ቡራኬ እንግዲህ ወደፊት ገድላቸው ላይ እናገኘው ይሆናል። ጸሎታቸው ረድቶ ሀገራችን ሰላም ሆና ዳግመኛ ገዳማቸውን የማየት የመሳለም እድሉ ከገጠመን ወደፊት ገድላቸውን የምናገኝበት ሁኔታ ይኖራል በእውነት። እና ይሄ እሳቸው የባረኩበት ቡራኬ እስከ ቅርብ ጊዜ ድረስ በሁሉም ቦታ ላይ ጸሎት ቡራኬ ዘአቡነ ሳሙኤል ተብሎ በሞት ባረፈ ሰው ላይ ይደገማል። ያም ደግሞ ለርስት ለገነት ለመንግስተ ሰማያት ያበቃል። ያ ለእሳቸው የተሰጣቸው ቃል ኪዳን ነው። አባታችን አቡነ ሳሙኤል ያመነኮሷቸው መነኮሳት እጅግ በርካቶች ሲሆኑ እና አቡነ ተጠምቀ መድኅን የሚባሉ እና አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ የመሳሰሉና ሌሎችም በርካታ መነኮሳትን አፍርተዋል። እሳቸው ያመነኮሷቸው አቡነ እንጦንዮስን ሊጠይቋቸው ወደ ደብረ ሀሌሉያ ሄደው ሲመለሱ እንዲላላካቸው አንድ ትንሽ ልጅ ትተውላቸው ይመለሳሉ። አባታችን አቡነ ሳሙኤልም በጥበብ መንፈሳዊ ያንን ሕፃን ኮትኩተው ካሳደጉት በኋላ አንድ ቀን ምግባቸው የሚሆን የእንጨት ፍሬዎችን ለመልቀም ከበዓታቸው ሲወጡ ልጃቸው እንዳይደክምባቸው በማሰብ በገዳማቸው ትተውት ለመሄድ ያስባሉ። ብቻውንም ስለሆነ አስፈሪ አራዊት እንዳያስደነግጡት በማሰብ ጉድጓድ ቆፍረው ከዚያ አኑረውት ይሄዳሉ። ርቀው ሄደው የእንጨት ፍሬዎችን ለቅመው ሰብስበው በጫካው ለቅመው ሲመለሱ በጫካው ውስጥ እሳት ተነስቶ ገዳማቸውንም ሲያቃጥለው ያያሉ። ጻድቁ ስለ ልጃቸው ወደ ፈጣሪያቸው ጸልየው ካበቁ በኋላ ወደ ገዳማቸው ቢሄዱ የልጃቸው የራስ ጸጉሩ እንኳን ሳይቃጠል በሰላም ያገኙታል። ያ ልጅም በኋላ ላይ አቡነ ገብረ መስቀል የተባለው ገድለኛ አባት ሆኗል ይላል ታሪካቸው። በእውነት የእኚህ ታላቅ ገድለኛ አባት በረከታቸው በሁላችን በሕዝበ ክርስቲያን ሁሉ ላይ በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑርና በጸሎታቸው ሀገራችንን ሰላም ያርግልን ነው የምንለው። ወደ አባታችን ወደ አቡነ ሳሙኤል ወደ አባታችን ወደ አቡነ ሰላማ ከሳቴ ብርሃን ገድል ልሂድና ገድላቸው ላይ የምናገኛቸውን በርካታ ቁም ነገሮች ልጥቀስላችሁና ከዛ የሐምሌን ወር በንባብ ማሰማችሁ ነው የሚሆነው። እንግዲህ አባታችን አቡነ ሰላማ ከሳቴ ብርሃን ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ245 ዓመተ ምህረት በቅድስት ሀገር ኢየሩሳሌም ህዳር 26 ቀን ሲወለዱ ታላቅ ብርሃን ከሰማይ ወርዶ ለ7 ቀን አብርቶ ታይቷል ይላል። ይህም እንግዲህ ከእናታቸው ማህፀን ጀምረው የተመረጡ መሆናቸውን የሚያሳይ ነው። ሲወለዱ ገና ታላቅ ብርሃን ከሰማይ ወርዶ ለ7 ቀን አብርቶ ታይቷል በኢየሩሳሌም በተወለዱ ሰዓት ነው የሚለው ገድላቸው። ቅዱሳን መላእክትም በዚህ ወቅት ወደ ምድር ወርደው ጻድቁ በመወለዳቸው ታላቅ ደስታን አድርገዋል ይላል። በጌታችን ልደት እንዲሁ ከእረኞች ጋር ሁሉ ደስታን እንዳደረጉ ሁሉ በአባታችን በአባ ሰላማ ከሳቴ ብርሃን ልደትም መላእክት ተደስተዋል ይላል። አባታችን በተወለዱ ጊዜ ለአብ ስግደት፣ ለወልድ ስግደት፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላወጡኝ ቅድመ ዓለም ለነበሩ ዛሬም ላሉ ዓለምን አሳልፈው ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነት በሶስትነት አመስግነዋል። ገና በተወለዱ ዕለት ማለት ነው። ይሄ ብዙዎቹ ቅዱሳን ላይ ከእናታቸው ማህፀን ተመርጠው የወጡ ለመሆናቸው አንዱ ትልቁ ማሳያ ነው። በእውነት ቅዱስ አባታችን በሌላኛው ስማቸው ፍሬምናጦስ እየተባሉ ይጠራሉ። በ40ኛ ቀናቸው ጌታ በተጠመቀበት በባሕረ ዮርዳኖስ ያጠመቋቸውና ስመ ክርስትና የሰጧቸው ሊቀ ጳጳስም እንዲህ ብለው ስለ አባታችን ሳሙኤል ሰላማ ትንቢት ይናገራሉ። ይህ ሕፃን ለኢትዮጵያ ሁሉ ብርሃን ይሆንላቸዋል በማለት ትንቢት ተናግረውላቸዋል። አቡነ ሳሙኤል ሊቀ ጳጳሱ በቅዱስ አትናቴዎስ በሚገባ ተምረው ካገለገሉ በኋላ በ257 ዓመተ ምህረት ከኢየሩሳሌም ወደ ኢትዮጵያ ስሙ ሜርጴዎስ ከሚባል ከአንድ ነጋዴ ጋራ ይመጣሉ። ከእነሱም ጋራ አድሲዮስ የሚባል ልጅ ነበረ። ወደ ሀገራችንም ወደ ኢትዮጵያ ሊመጡ የቻሉት እንዴት ነው ቢሉ መጀመሪያ ለ7 ወር በአንድ ሌላ ሀገር ኖረው ወደ ኢየሩሳሌም ሊመለሱ ሲሉ የበረሃ ሽፍቶች ሜርጴዮስንና ሌሎች ወንድሞቻቸውን ይገሏቸውና ሁለቱን ልጆች ማርከው ወስደው ስሙ አላሜዳ ለሚባለው ለአክሱሙ ንጉሥ ይሰጡታል። እርሱም አድሲዮስን የቤተ ክርስቲያንና የአልባሳት የዕቃ ቤት ጠባቂ አድርጎ ሲሾመው፣ ፍሬምናጦስን ደግሞ የቤተ ክርስቲያን የሕግ ጠባቂ አድርጎ ይሾመዋል። ቤተ ክርስቲያንን ስርዓቷንና አገልግሎቷንም አስቀድሞ ያውቅ ነበርና የቤተ ክርስቲያን የሕግ ጠባቂ አድርጎ ነው የሾመው አላሜዳ የተባለው ንጉሥ። እርሱም በአክሱም በተጋድሎና በትጋት ኖረ። ከዚህ በኋላ ቅዳሜና እሁድ የዛፍ ቅጠሎችን ብቻ ከመመገብ በቀር ሌላ ምግብም አይቀምስም ነበር ይላል ታሪካቸው። በየቀኑ 5000 ስግደትን ይሰግዱ ነበር ይላል። በየቀኑ 5000 ስግደት፣ ስግደታቸው ይህን ያህል ነበረ። በእርሱም የተጋድሎ ዘመን ደጋግ የሆኑ ነገስታት አብርሃ ወአጽብሃ ነገሱ። እነርሱም ሆኑ የኢትዮጵያ ሕዝብ ፍሬምናጦስን በጣም ይወዱ ስለነበረ አንድ ቀን ፍሬምናጦስ የአክሱሙን ኤጲስቆጶስ ቅዱስ ሚናስን ግዝረትና እምነት በእናንተ ዘንድ አለ፣ ነገር ግን ጥምቀትና ቅዱስ ስጋውን ክቡር ደሙን መቀበል በእናንተ ዘንድ የለም ብሎ ለኤጲስቆጶሱ አባ ፍሬምናጦስ ሲነግራቸው ቅዱስ ሚናስም ግዝረትንስ አባቶቻችን ሌዋውያን አመጡልን፣ በክርስቶስ ማመንን ህንደኬ የተባለች የኢትዮጵያ ንግስት ጃንደረባ አመጣልን። ስለ ጥምቀትና ስለ ስጋውና ስለ ቅዱስ ክቡር ደሙ ሐዋርያ ወደ እኛ ስላልተላከልን ይሄ የለንም። ነገር ግን አንተ ያልከው ሁሉ የሚያደርግልን የሚባርከን የሚቀድሰን ጳጳስን ታመጣልን ዘንድ ሊቀ ጳጳሱ ወዳለባት ወደ እስክንድሪያ ሀገር ሂድ ብለው ይሏቸዋል። ጥምቀትስ በጃንደረባው በኩል ሀገራችን ገብቶ ነበር። ነገር ግን ገና ስላልተጠናከረ እና ብዙ ሕዝብም ስላልተጠመቀ ነበር። ያን ጊዜ ፍሬምናጦስ አጠናክረው ያልተጠመቁትን ሁሉ በመላ ሀገራችን ዙሪያ ያጠመቁት ከዛ በኋላ ነው። ፍሬምናጦስም ወደ እስክንድሪያ ለመሄድ አስበው ሳለ እንደ ሌሊት እንደተኙ እመቤታችን ትገለጽላቸውና ድቁናና ቅስናን መቀበል ይገባሃል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለችውን ማዕረግ ሰጥቶሃልና የልጄ ወዳጅ ሆይ በጸሎትህና በልመናህ በስብከትህም የኢትዮጵያ ሰዎች ሁሉ ይድናሉ፣ በእጅህ ጥምቀትንና ስጋ ወደሙን ይቀበላሉ ብላ እመቤታችን ትነግራቸዋለች። ጌታችንም እንደዚሁ ተገልጾላቸው ወደ ሊቀ ጳጳሳት ወደ አትናቴዎስ ዘንድ ሄደህ ከፍ ያለች ማዕረግን ተቀብለህ የኢትዮጵያን ሰዎች አጥምቅልኝ፣ ነቢዩ ዳዊት ስለ እነርሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና የኢትዮጵያን ሰዎች አጥምቅልኝ ብሎ ጌታችን ያዛቸዋል። ከዚህ በኋላ ነው አባታችን አባ ሰላማ ቅዱሳኑን ነገስታት አብርሃና አጽብሃን አግኝተው ከእነርሱም ጋር ተማክረው ወደ እስክንድሪያ ሄደው በሐዋርያው በቅዱስ አትናቴዎስ እጅ በሀገራችን ላይ የመጀመሪያው ሊቀ ጳጳስ ሆነው ታህሳስ 18 ቀን ተሹመዋል። ስማቸውም ከሳቴ ብርሃን ብሎ ነው የሰየማቸው ሐዋርያው አትናቴዎስ። ሰላማ ማለት እግዚአብሔርንና ሰውን የሚያስታርቅ ማለት ነው። ከሳቴ ብርሃን ማለትም ሃይማኖትን ገልጦ የሚያስተምር የሚል ትርጓሜ ነው ያለው። ቅዱስ አባታችን አትናቴዎስ ከመሾማቸው በኋላ ታቦታትና በጣም ብዙ ንዋያተ ቅድሳትን መገልገያ እቃዎችንም ሁሉ ነው ሐዋርያው አትናቴዎስ ሰጥቶ መርቆ በሰላም ወደ ኢትዮጵያ የላካቸው። ቅዱሳን የሆኑ ነገስታት አብርሃ ወአጽብሃ መምጣቱን በሰሙ ጊዜ የኢትዮጵያ ሰዎች ሁላችሁ እስከ 40 ቀን ድረስ ተሰብሰቡ ብለው አዋጅ አውጀው በደብረ ሲና ሄደው ተገናኙት ይላል። እቺ ደብረ ሲና ዛሬ በሰሜኑ ክፍል በሀገራችን በኤርትራ የምትገኝ እመቤታችን በ2010 ዓመተ ምህረት በገሃድ የተገለጸችባት እጅግ የከበረች ቦታ ናት እና ወደ ደብረ ሲና ሄደው በዚያ ተገናኙት ጳጳሱን ይላል። በዚች አሁን ዛሬ ደብረ ሲና የምንላት ቦታ ላይ ነው ሄደው ከእስክንድሪያ ሲመጣ የተቀበሉት። በዛም ሱባኤ ይዘዋል በደብረ ሲና ገዳም ላይ። ከዛን ጊዜ ጀምሮ ሕዝቡም ሁሉ እስከ 40 ቀን ድረስ ተጠመቁ ይላል። በዚያችም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች በደብረ ሲና ሀገር ላይ ወረደና ሕዝቡን ሁሉ ባርኮ ተመልሶ ሲያርግ ከአባ ሰላማ በቀር ያየው ማንም አልነበረም። ነገር ግን አባታችን አባ ሰላማ ያዩት ነበር ይላል። እንግዲህ 40 ቀን ሙሉ ሕዝቡ ከተጠመቀ በኋላ ጌታችን በዛ ያለውን ሀገሪቱን በሙሉ ሕዝቡን ባርኮ ሲያርግ አባታችን አባ ሰላማ ጌታችን አይተውታል ይላል። ከዚህ በኋላ አክሱም ሄደው ነገስታቱ የአድባራት ሁሉ የበላይ የምትሆን የቅድስት ጽዮንን ቤተ ክርስቲያን በወርቅና በእንቁ ሰርተው አባ ሰላማ ባርከው ቀድሰዋታል። ታቦተ ጽዮንም ከድንኳኑ ወጥታ ማንም ካህን ሳይሸከማት አብርሃ ወአጽብሃ ወዳሰሩላት እጅግ የተዋበች ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኝታለች። አባታችንም በእመቤታችን በዓለ ዕረፍት ቀን ጥር 21 ቀን በውስጧ ለመጀመሪያ ጊዜ ቀድሰው ቅዳሴዋን አክብረዋል። ለመጀመሪያ ጊዜ ሲቀድሱም ቅዱስ ሚካኤልና ቅዱስ ገብርኤል በግራ በቀኝ እየተራዷቸው እርሳቸውም ከምድር 3 ክንድ ከፍ ብለው ስርዓተ ቅዳሴውን እንደፈጸሙ ነው ገድላቸው የሚናገረው። እና በዛች ዕለት ስርዓተ ቅዳሴውን ሲፈጽሙ ከምድር 3 ክንድ ከፍ ብለው ታይተዋል። ነገስታቱም እና ሕዝቡም ሁሉ በአባታችን በአባ ሰላማ እጅ ቆረቡ ይላል። በዚያችም ዕለት እጅግ ታላቅ በዓል እንደተደረገ ነው ገድላቸው የሚያወሳው። ሌሎችም ከዚህም በኋላ አባታችን አባ ሰላማ እያስተማረ ሌሎችን እየሾመ ወደ ሌላ ሀገር ካሰማራ በኋላ አባታችንም በየሀገሩ በአራቱም አቅጣጫ እየዞሩ እያጠመቁ እያስተማሩ አብያተ ክርስቲያናትን እየሰሩ የኢትዮጵያ ሕዝቦች ታላቅ ብርሃን ሆነውላቸዋል። በየቀኑ እስከ ማታ ድረስ የሚጠመቀው ሕዝብ የሶስት ገበያ ሕዝብ ይሆን ነበር ይላል በዘመናቸውና በመሸም ጊዜ ሕዝቡ እንግዲህ ሲያጠምቁ እስከ ማታ ድረስ ይውሉ ነበረና ሲመሽ ፀሐይ እንዳትገባ እንደ ኢያሱ ፀሐይን እያስቆሙ ሕዝቡን ያጠምቁ እንደነበረ ነው ገድላቸው የሚናገረው። ከዚህ በኋላ ጌታችን መድኃኔዓለም ኢየሱስ ክርስቶስ በየጊዜው በአካል እየተገለጠላቸው አገልግሎታቸውን ያፋጥንላቸው ይባርካቸውና ቃል ኪዳንም ይሰጣቸው እንደነበረ ነው ገድላቸው ላይ ተጻፈው። አባታችንም በድፍን ኢትዮጵያ በአራቱም አቅጣጫ እየዞሩ በተአምራት ድውያንን እየፈወሱ ሙታንን እያስነሱ ወንጌልን እያስተማሩ እያጠመቁ አብያተ ክርስቲያናትን እየሰሩ እና አገልጋይ የሚሆኑ ቀሳውስትን እየሾሙ በሀገራችን ላይ ብርሃንን የፈነጠቁ ለኢትዮጵያ መግለጽ ከሚቻለው በላይ ታላቅ ባለውለታዋ ናቸው። ሌላው ስለ አባታችን ልንጠቅስ የምንችለው ነገር በመጨረሻ ጌታችን ቃል ኪዳን ሁሉ ሲገባላቸው ስለ ትምህርትህ፣ ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ከፍ ያሉ ክብራትንና ማዕረጋትን ፈጽሜ ሰጠሁህ ነው ያላቸው። ነቢያትና ሐዋርያት ፊቴን አይተው ስለ እኔ መረዳት ያልቻሉትን አንተ ግን ፊቴን አይተህ ስለ እኔ እንድትረዳ አደረግኩህ፣ ለቅዱሳንም ሁሉ ብርሃናቸው አድርጌሃለሁ ተብሎ በጌታችን አንደበት የተነገረላቸው እጅግ የከበሩ ጻድቅ ናቸው። መናኝም ባህታዊም ጳጳስም ሐዋርያም ናቸው እና ቤተ ክርስቲያናችን በእውነት አሁን ከዚህ አሁን እያሰበቻቸው ካለበት ሁኔታ እጅግ ከፍ ባለ ክብር ልታከብራቸው ልትዘክራቸው የሚገባቸው ታላቅ አባት ናቸው። በተንቤን ምድር ብቻ በብህቱና እና በጽሞና ሲቀመጡ ቋጥኝ ፈልፍለው በሰሩት ቤተ ክርስቲያን ላይ፣ ፍልፍል ዋሻ ቤተ መቅደስ ነው በነገራችን ላይ ቤተ ክርስቲያናቸው። በዛ ቦታ ላይ የብርሃን መሰላል ተተክሎ በእርሱም ላይ ወደ ሰማይ ወጥተው ከ24ቱ ካህናተ ሰማይ ጋራ የስሉስ ቅዱስን መንበር አጥነዋል ይላል እና እንግዲህ ከሌሎቹም ታላላቅ ቅዱሳን ካደረጓቸው ተጋድሎ የቀረ የለም እሳቸው ጋር በሙሉ እና ከ24ቱ ካህናተ ሰማይም ጋራ የስሉስ ቅዱስን መንበር ለማጠን የተመረጡ ናቸው። የተንቤንንም ምድር ብሩካን በሆኑ እጆቻቸው አንስተው በአብ በወልድ በመንፈስ ቅዱስ ፊት አቅርበው አስባርከዋታል ይላል። መልአክም ሰማያዊ መናና ህብስት እያመጣ ይመግባቸው ነበረ። ወንጌልንም በሀገራችን ካዳረሱ በኋላ በዋሻ ውስጥ ገብተው በበዓት ተወስነው ሰውነታቸውን በመከራ እየቀጡ ብዙ ተጋድሎ ኖረዋል። ወደ ጎጃም ክፍለ ሀገር በሞጣ አባይ በኩልም በምትገኝ ቦታ እያስተማሩ ሐዋርያዊ አገልግሎታቸውን እየተወጡ ሳለ ጊዜው መሽቶ ፀሐይ ልትጠልቅ ስትል እንደዚሁ እንደ ኢያሱ ፀሐይን ገዝተው አቁመዋታል። ጌታችንም ግዝቱን እንዲፈታ ከነገራቸው በኋላ አገልግሎታቸውን ፈጽመው ጌታችን ግዝታቸውን እንዲፈቱ ከነገራቸው በኋላ ግዝታቸውን አንስተውላት ፀሐይም ጠልቃለች። በወቅቱ እሳቸውን በታዘዙት መሰረት ከጎጃም ወደ ትግራይ ሲሄዱ የአባይን ባህር በመጠምጠሚያቸው ከሁለት ከፍለው ከእርሳቸው ጋር የነበሩትንም እንዲሁ አሻግረዋቸዋል ይላል። በደመናም ተጭነው ቅድስት ሀገር ኢየሩሳሌም ሄደው አይሁድ ቀብረው በደፈኑት በክርስቶስ መስቀል ላይ ጸሎት አድርገው ሰግደዋል ይላል እና ከጌታችን ከእመቤታችን መካነ መቃብርም አፈር ዘግነው ወደ ሀገራችን በማምጣት በሚያንጿቸው አብያተ ክርስቲያናት ሁሉ ላይ ከዛ ከጌታችንና ከእመቤታችን መቃብር ላይ ዘግነው ያመጡትን አፈር ይነሰንሱ ነበረ በሚያንጿቸው አብያተ ክርስቲያናት ላይ ይላል ታሪካቸው። ከዚህ በኋላ አባታችን አባ ሰላማ ሐምሌ 26 ቀን ሲያርፉ ቅድስት ነፍሳቸውን መላእክት ያይደሉ ራሱ መድኃኔዓለም ክርስቶስ ተቀብሎ ነው ነፍሳቸውን ከእርሱ ጋር ያሳረጋት። መላእክትም ስጋቸውን ከጌታችንና ከእመቤታችን መቃብር አድርሰው ወደ ደብረ መድኃኒት የመለሱት ሲሆን በመቃብራቸውም ላይ ብርሃን ወርዶ ለሁሉም በግልጽ ታይቷል። ነገስታቱም አባታችንን ካረፉ በኋላ ወደ ደብረ መድኃኒት መጥተው ለመካነ መቃብራቸው ሰግደው ሰላምታ በሰጡ ጊዜ አባታችን አባ ሰላማ ከሳቴ ብርሃንም በረድኤት ተገልጸው እነዚህን ሁለት ደጋግ ነገስታት ባርከዋቸው ሰራዊታቸውንም ሁሉ ባርከው አርገዋል ይላልና አባታችን ተጋድሏቸው እጅግ ድንቅ ነው በእውነት። እስቲ ከገድላቸው ላይ አንዳንድ መታለፍ የሌለባቸው ነጥቦች ልጥቀስላችሁ። ለምሳሌ ራሱ ጌታችን ሰራኢ ካህን ሆኖ ለአባ ሰላማና ለሁለቱ ቅዱሳን ነገስታት ቅዱስ ስጋውን ክቡር ደሙን እንዳቀበላቸው ገድላቸው ይናገራል። እንዲህ ነው የሚለው ገድላቸው። አባታችን አባ ሰላማ ከተራራ ላይ ወጥቶ በዚያን ደብረ ሚስጥርና ደብረ ምስራቅ በምትባል ደብር በምስራቅ በኩል ሁለት የውሃ ምንጮችን ቆፈረ። በክረምትና በበጋ በፀሐይ በመጸውም ቢሆን ከውስጧ ውሃ እንዳይታጣ በመስቀል ምልክት አማትቦ ባረካት ይላል። ይሄ በሰሜን በኩል ጸበላቸው አለ ምላችሁን ነው እዚህ ላይ እንደሚጠቅሰው ገድሉ። ዳግመኛም በዚያች ደብር ቤተ ክርስቲያንን ይሰራ ዘንድ ፈጽሞ ጸለየ። በዚያች በደብረ መድኃኒትም በምዕራቧ በኩልና በግራና በቀኝ መላእክት እየተራዱት በእግዚአብሔር ፈቃድ ቤተ ክርስቲያንን ሰራ። ስራውንም በፈጸመ ጊዜ መድኃኔ ዓለም ክርስቶስ በዚያች ደብር ላይ ወርዶ እርሱ ራሱ በስጋውና በደሙ ላይ ሰራኢ ካህን ሆኖ ለብፁዕና ቅዱስ አባታችን ለአባ ሰላማና ለከበሩ ነገስታት ለአብርሃ አጽብሃ ቅዱስ ስጋውን ክቡር ደሙን አቀበላቸው ይላል ገድላቸው ላይ። እጅግ ድንቅ ነው በእውነት። አባታችን አባ ሰላማን እንግዲህ ከሌሎቹ በተለየ ሁኔታ ከሁሉ የሚበልጥ ክብር እንደሰጣቸው ሌላው በገድላቸው ላይ እንዲህ ተብሎ ነው የተጻፈው። ብፁዕ አባታችን ከሁሉ የሚበልጥ ክብር እንደተሰጣቸው እንዲህ ይላል ገድላቸው። ብፁዕ አባታችን አባ ሰላማ ጌታችንን ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ እስቲ በሰማይ ቤት የማገኘውን ዋጋዬን አሳየኝ አለው። ጌታችንም መልሶ እሺ ይሁንልህ፣ መጥተህ ከፀሐይ ከጨረቃ ሰባት እጅ የሚበልጥ ክብርህን እይ። ከጻድቃንና ከሰማዕታት ክብር ያንተ ክብር ይበልጣል፣ በክብር የሚመስልህ የለም። እኔ ፈጣሪህ የእሳት ፈረሶች የሚሆኑ መላእክት በኪሩቤል ላይ እንደምቀመጥ አንተም ከእነርሱ በላይ ትሆናለህ። ስለ ትምህርትህ፣ ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ከፍ ያሉ ክብራትንና ማዕረጋትን ፈጽሜ ሰጠውህ። አንተንም ከቅዱሳን በላይ ብርሃን አደረግኩህ። የቅዱሳን ፀሐይና ብርሃናቸውም አደረግኩህ። ከእናቴ ከድንግል ማርያም በታች ትቀመጣለህ አላቸው። ዳግመኛም እኔም ፊቴን አሳየውህ፣ እኔም ፊቴን አሳየውህ፣ እኔንም አይተህ መረዳት ቻልክ። ከነቢያትና ከሐዋርያት ስለ እኔ መረዳት የቻለ አልነበረም። ሙሴም አየኝ፣ ስለ እኔ መረዳት ግን ተሳነው። ኢሳያስም አየኝ፣ ስለ እኔ ግን መረዳት አልቻለም። አንተም ታማኝ አገልጋይና ወዳጄ የልቦናዬን ፈቃድ የምትፈጽም ሰላማ ሆይ ፊቴን አይተህ ስለ ስብከትህና ስለ ንጹሕ ልቦናህ ስለ እኔ መረዳት ቻልክ። ወንጌል ልበ ንጹሖች ንዑዳን ክቡራን ናቸው፣ እነርሱም እግዚአብሔርን ያዩታልና እንዳለ ዛሬ ሰላማ ሆይ ክብርና ሞገስ ሰጥቻለሁና ደስ ይበልህ አላቸው ይላል። በእውነት እና ነቢያትን እንኳን ሊያዩት ያልቻሉትን ክብር ነው ጌታችን እየጠቀሰ የነገራቸውና ክብራቸው ምን ያህል ትልቅ እንደሆነ ከዚህ መረዳት እንችላለን። ሌላው አባታችን አባ ሰላማ ከሳቴ ብርሃን ገድል ላይ የምናገኘው ነገር እስቲ ምናልባት ወደፊት አንድ ቀን በሰፊው ይዤው እመለሳለሁ። ለአሁኑ ግን እንደ መግቢያ የሚሆነውን አንድ ነጥብ ልጥቀስላችሁ። ጥርጣሬን፣ ክህደትን፣ ክፉን ሁሉ የሚያመጡብን አጋንንት በሱስ እንድንዘፈቅ የሚያደርጉንን ጭምር እሳቸው ስለሆኑ እንግዲህ ሱስ የሚለው ማን ማንን እንደሚያካትት ልብ በሉ። መጨረሻ ላይ ነጥቡን ታገኙታላችሁ። ከመጀመሪያ ጀምሮ ገድሉ ላይ የተጻፈውን ላንብብላችሁ። ወደፊት አንድ ቀን በሰፊው መለስበታል ይህንን የሱስ ጉዳይ። በነገራችን ላይ ገድላቸው ላይ እንዲህ ተብሎ ነው የተጻፈው። ብፁዕና ቅዱስ አባታችን ሰላማ ከሳቴ ብርሃንም ደብረ መድኃኒት በምትባል ዋሻው ውስጥ የወንጌል ጸሎት እየጸለየ ሳለ አጋንንት ወደ እርሱ ተሰብስበው መጡ። በሜዳም ላይ ወቅኒ አሉ። ይህም ማለት የአጋንንት አምልኮ ቤታቸው ማለት ነው። እርስ በርሳቸውም ሁሉን ገዛን፣ ሁሉን አሸነፍን፣ ነገር ግን በጉልበታችንና በኃይላችን እናሸንፈው ዘንድ የማይቻለን አንድ ጠላታችን ቀረን። እስቲ የምናስትበትን መንገድ እንፈልግ እና እናስብ ተባባሉ። ከእነርሱም መካከል ሰባቱ አጋንንት እኛ በጥበባችን እናሸንፈዋለን አሉ። አንደኛውም እኔ ጉሮሮውን አሳብጬ በረሃብና በጥም ይሞታል አለ። ሁለተኛውም ወደ ፈጣሪው ምልጃና ጸሎት እንዳያደርግ አንደበቱን አስረዋለሁ አለ። ሶስተኛውም ወደ ፈጣሪው እንዳይሰግድ በጉልበቶቹ ላይ ከባድ ቁርጥማትን አመጣበታለሁ አለ። አራተኛውም በልቦናው አድሬ ትዝብትንና ትዕቢትን፣ ጥርጣሬን፣ ክህደትን አመጣበታለሁ አለ። አምስተኛውም እኔ በራሱ ላይ አድሬ ስንፍናን፣ መኝታን፣ ማንቀላፋትን አመጣበታለሁ አለ። እንግዲህ እነዚህ ነገሮች በሙሉ መነሻቸው ምን እንደሆነ በዛው ልብ እያለን፣ ስድስተኛውም ተነስቶ እኔ በብልቱ ላይ አድሬ፣ ሎቱ ስብሐት፣ በብልቱ ላይ አድሬ በእርሱ ላይ ዝሙትን አመጣበታለሁ አለ። ሰባተኛውም እኔ ስስትንና ሐሜትን ሳቅን አመጣበታለሁ አለ። እነዚህም አጋንንት ሰባቱም እንዲህ ባሉ ጊዜ ሌሎቹ አጋንንት ደግሞ እንደዚህ ባለው ስራ ጠላታችንን ድል ብታደርጉ በእኛ ላይ መኳንንትና መሳፍንት ገዢ ትሆናላችሁ፣ እኛም ተገዢ ባሮች እንሆናችኋለን። ባታሸንፉት ግን ከእኛ በታች የምትገዙ ባሮች እናደርጋችኋለን አሏቸው ይላል። ይህንንም ከተማከሩ በኋላ ከሀገሩ ሰዎች አንዱን ሰው አርደው ስጋውን በሉ፣ ደሙን ጠጡ። ከምሽትም እስከ ጠዋት ድረስም ተጫወቱ፣ ዘፈኑ፣ ተደሰቱ። ከዚህም በኋላ እነዚያ ክፉ አጋንንት በሙሉ ተሰብስበው አባ ሰላማ ከሳቴ ብርሃን ወዳለበት ሄደው ይዋጉት ዘንድ እነዚያን ሰባቱን አጋንንት ሸኟቸው። እነዚያም አጋንንት እንደ ሙሽራ ሚዜ እየዘለሉ ሄዱ። ብፁዕና ቅዱስ አባታችን አባ ሰላማም የሰይጣናትን ምክርና ያስቱትና ይገድሉትም ዘንድ እንደመከሩ በመንፈስ ቅዱስ አወቀ። እነዚያንም አጋንንት እርሱ ወዳለበት በደረሱ ጊዜ በመስቀል ምልክት በእርሱ ላይ አማተበ። የመስቀል ምልክትም አጥር ሆነባቸውና ከዚያ ሳያልፉ ቀሩ። ብፁዕ አባታችንም ወደ እግዚአብሔር እየተማጸነ ፈጽሞ ጸለየ። በዚያን ጊዜም ሊቀ መላእክት ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ ከሰማይ ወርዶ በእሳት መብረቅ መታቸውና ወደ ሲኦል አሰጠማቸው። ወንድሞቼ ሆይ፣ ጌታችን በቅዱስ ወንጌሉ ጆሮ ያለው መስማትን ይስማ እንዳለ እንደዚሁ በአባታችን በአባ ሰላማ ላይ የተደረገውን በዓይነ ሕሊና ተመልክታችሁ በእዝነ ልቦና ስሙ። በትግራይ ሀገር ከእግዚአብሔር ሕግ የሚያስቱ በሰውም አድረው ክፉ ነገርን የሚያሳስቡ ራስን ሰውነትን የሚያሳምሙ አጋንንት ነበሩ። በእግርም አድረው ያስነክሷቸዋል። በምላስም አድረው መልካም ነገርን እንዳይናገሩ ያኮላትፏቸዋል። በጉሮሯቸውም ላይ አድረው ጉሮሯቸውን ይዘጋሉ፣ ሰውነታቸውንም ታማሚ ያደርጓቸዋል። መልካም ቀይ የሆነውንም ነጭ ያደርጋሉ። በእጅ አድረው ያሳምሟቸዋል፣ ለመግደልም ያፋጥኗቸዋል። በልብም አድረው የሃይማኖትን ነገር እንዳይሰሙ ያደነቁሯቸዋል። በራሳቸውም ላይ አድረው ጸሎት እንዳያደርጉና ሃይማኖትን እንዳይማሩ ይከለክሏቸዋል። በብልታቸውም ላይ አድረው ትዕግስትን፣ ንጽሕናን እንዳይዙ ዝሙትን ያመጣሉ። በሆዳቸውም ላይ አድረው ለሞት እስኪያደርሳቸው ድረስ ቁርጠትን ያመጡባቸዋል። በሌሊትም አድረው በኩላሊትም አድረው ያጎሳቁሏቸዋል፣ ለመቅሰፍትም ያደርሷቸዋል። በአንገታቸውም አድረው አንገታቸውን ያሳንቋቸዋል። በጭናቸውና በደረታቸው አድረው ዝሙትን ያመጣሉ። በአፋቸው በከንፈራቸው አድረው ሐሰትን፣ ክህደትን ያመጡባቸዋል። በገንዘባቸውም አድረው በእነርሱ ላይ ስንፍናን፣ ውድቀትን፣ ስስትን ያመጣሉ። በአንጀታቸውም አድረው አጽዋማትን እንዳይጾሙ ረሃብን ያመጡባቸዋል። በሕሊናቸውም አድረው አምልኮተ ጣዖትን፣ አጋንንትን መሳብን ያሳስቧቸዋል። በጎን አጥንቶቻቸውም አድረው ይወጓቸዋል፣ ይሰብሯቸዋል። በዓይኖቻቸውም አድረው ቅዱሳት መጻሕፍቶችን እንዳያዩ መታወርን፣ የዓይን በሽታን በእነርሱ ላይ ያመጡባቸዋል። በጥርሶቻቸውም አድረው በከንቱ ነገር እንዲስቁ ያደርጓቸዋል። በውስጥ እግራቸው አድረው ወደ ሌቦች ይወስዷቸዋል። በውስጥ ሕሊናቸውም አድረው በወንድማቸው ላይ መጣላትን፣ ቂም መያዝን፣ በቀልን ያመጣሉ። በአፋቸውም ላይ አድረው ሱስ፣ አሁን እዚህ ጋር ተመልከቱ። በአፋቸውም ላይ አድረው ሱስ የሚያስይዙትን እጽዋት እንዲበሉ፣ እንዲጠጡ፣ እንዲያሸቱ፣ እንዲያጤሱ ያደርጓቸዋል። ይህም የተገኘው እስማኤላውያን ከሆኑ ከአማሌቅና ከኔባል መስጊድ ነው ይላል ገድለ አባ ሰላማ ከሳቴ ብርሃን። እንግዲህ ይህችን point ሌላ ቀን ልመለስባት በሰፊው። በአፋቸውም ላይ አድረው ሱስ የሚያስይዙ እጽዋትን እንዲበሉ፣ እንዲጠጡ፣ እንዲያሸቱ፣ እንዲያጤሱ ያደርጓቸዋል። ይህም የተገኘው እስማኤላውያን ከሆኑ ከአማሌቅና ከኔባል መስጊድ ነው ይላል። እና በነገራችን ላይ ገድላቱን ብቻ ይዤ አይደለም፣ ሀዲሱን የእነሱንም ሀዲስ ጭምር ይዤ ነው የምመጣው። ምክንያቱም በዛ በሀዲሱ ላይ የተጻፉ ብዙ ታሪኮች አሉ። ከዚህ ከእንትን ጋር አጋንንት እየተገለጹ ለመሐመድ እንዴት እነዛን ሱሶች እንደሚጠቀም ጭምር በማሳየት ጭምር ይላል። አጋንንት ለመሐመድ እንደተገለጹለት ራሱ ሀዲሱ ላይ ተጽፏል። ስለዚህ ለመሐመድ አጋንንት ተገልጸው ሱስ የሚያስይዙ እጽዋትን በሙሉ አስተምረውታል የሚለውን መቃወም አልችልም። ምክንያቱም ራሱ እስልምናው የሚመሰክረው ሀቅ ስለሆነ። እዚህ ላይም የሚለው ይህም የተገኘው እስማኤላውያን ከሆኑ ከአማሌቅና ከኔባል መስጊድ ነው ይላል። ስለዚህ ይህንን ነገር ሌላ ቀን በሰፊው ልመለስበት። ሌላውን የአባታችንን ቃል ኪዳናቸውን እኔና ተአምራታቸውን አንብበን ወደ አባታችን አረጋዊ ዮሴፍ ገድል እንሄዳለን። ጌታችን ኢየሱስ ክርስቶስ ለአባታችን ለአባ ሰላማ ከሳቴ ብርሃን የገባላቸው ቃል ኪዳን እንዲህ የሚል ነው። ገድላቸው ላይ እንዲህ ነው የተጻፈው። አባታችን አባ ሰላማም በጸሎት ላይ ሳለ ጌታችን ወደ እርሱ መጥቶ እንደ ወዳጄ እንደ አብርሃም፣ እንደ ወዳጄ እንደ ዳዊት ልቡናዬ የሚፈልገውን የምትፈጽምልኝ ታማኝ አገልጋይ ወዳጄ ሆይ የለመንከኝን ሁሉ አደረግኩልህ። ከዛሬ ወዲህ ከእኔ ጋር ትኖራለህ። እኔ ካለሁበት ቦታ ከፍ ባለ ዙፋን ትቀመጣለህ። በ12ቱ ነገደ እስራኤል ላይ በዕለተ ምጽአት ትፈርዳለህ። መታሰቢያህን ያደረገ ስምህን የጠራ አንተን አምኖ ስምህን ጠርቶ ጸሎት የጸለየ በቤተ ክርስቲያንህም የተማጸነ ወደ ስራውም ለተግባር ለመሄድ በቤተ ክርስቲያንህ ቅጽር ሲያልፍ የቤተ ክርስቲያንን ቅጽር የተሳለመውን እስከ 15 ትውልድ ድረስ እምርልሃለሁ። በመታሰቢያህ ቀን ስለ ስምህ ብሎ የታመመውን የጠየቀ፣ ያዘነውን ያጽናና፣ የተራቆተውን ያለበሰ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ የገድልህን መጽሐፍ ያጻፈውን የጻፈውን፣ ገበታውን የተሳለመውን፣ ያነበበውን የተረጎመውን እስከ 15 ትውልድ ድረስ እምርልሃለሁ። በመታሰቢያ ቀንም በስምህ ለቤተ ክርስቲያን ሳር የጎዘጎዘውን፣ እንጨት ለፍህም የሰጠውን። ብዙ ጊዜ በዓላት ላይ አይታችኋል። እናቶቻችን፣ የቀደሙ እናትና አባቶቻችን ቄጤማ ይዘው ሄደው ይጎዘጉዛሉ። ዝም ብለው አይደለም፣ እንትናቸው እምነታቸውን አያቸው አይደል? ስለሚያውቁትም ነው። እንግዲህ የድሮዎቹ አገልጋዮችም እንደዚህ የቅዱሳን ገድላት ስለሚነበቡ ቃል ኪዳናቸውን በልባቸው ጠብቀው ይይዛሉና ከዚህ ቃል ኪዳን ለመሳተፍ ያንን በረከት ያደርጋሉና በእውነት የአባቶቻችን የሚያደርጉትን ትውፊት መልቀቅ የለብንም እና ዝም ብለን እንደ ቀልድ የመጣ ነገር እንዳልሆነ ከዚህ መረዳት እንችላለን። በመታሰቢያ ቀንም ስለ ስምህ ለቤተ ክርስቲያን ሳር የጎዘጎዘውን፣ እንጨት ለፍህም የሰጠውን እስከ 15 ትውልድ ድረስ እምርልሃለሁ። ከሩቅም ከቅርብም ለመሳለም ወደ ቤተ ክርስቲያን የሄደውን ወደ መቃብሬ ወደ ኢየሩሳሌም እንደሄደ አደርግለታለሁ። ከገሃነመ እሳትም አድነዋለሁ፣ ሲኦልን አያያትም። የገድልህና የተአምርህ የቃል ኪዳንህ መጽሐፍ ባለበት ቦታ፣ ስምህ በተጠራበት ቦታ፣ ገድልህ ባለበት ቦታ፣ ባታነቡት እንኳ ገድላቸውን ገዝታችሁ ቤታችሁ አስቀምጡት። ገድልህ ባለበት ቦታ ነው የሚለው። የገድልህና የተአምርህ ቃል ኪዳንህ መጽሐፍ ባለበት ቦታ፣ ስምህ በተጠራበት ቦታ፣ መታሰቢያ በተደረገበት ቦታ እኔ ከአንተ ጋር እኖራለሁ። እርኩሳን መናፍስት፣ ክፉዎች አጋንንት አይቀርቡም። በዚያም ጠባቂ መላእክትን አኖራለሁ። እኔም ከዚያ ቦታ አልለይም። የገድልህን መጽሐፍ ቆሞ የሰማ የ80 ዓመት ኃጢአቱን አስተሰርይለታለሁ። ተቀምጦ የሰማ ቢኖር የ40 ዓመት ኃጢአቱ ይሰረይለታል የሚል እጅግ ድንቅ ቃል ኪዳን ነው ያላቸው አባታችን አባ ሰላማ ከሳቴ ብርሃን። በእውነት በረከታቸው ይደርብን። እስቲ ደግሞ ወደ ተአምራታቸው እንሂድና ተአምራታቸውን አይተን ወደ አባታችን ወደ አባ ሰላማ ከሳቴ ብርሃን፣ ወደ አባታችን ወደ አቡነ ዮሴፍ እንሄዳለን።
ተአምሪሁ ለብፁዕ ወለቅዱስ አቡነ ሰላማ ኅሩይ ከሳቴ ብርሃን ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። የተመረጠ ከሳቴ ብርሃን የብፁዕና የቅዱስ አቡነ ሰላማ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ከሀገራችን ከኢትዮጵያ ጋር ዛሬም ዘወትርም ለዘላለሙ ጸንቶ ይኑር አሜን። ምንም ሳያስታጉል በየቀኑ ዕጣንን የሚያሳርግ፣ ወደ እግዚአብሔር መጸለይን የሚያበዛ፣ ስለ አቡነ ሰላማ ከሳቴ ብርሃን ቤተ ክርስቲያን የሚላላክ አንድ መነኩሴ ነበር። ከዚህም በኋላ ከዕለታት በአንዲት ቀን ሌሊት እንቅልፍ መጥቶበት ተኝቶ ሳለ በዚያች ቀን ሕልመ ሌሊት አገኘው። ከእንቅልፉም በነቃ ጊዜ ሕልመ ሌሊት እንዳገኘው አይቶ ስለ አቡነ ሰላማ ከሳቴ ብርሃን ማዕጠንት መታጎል ታላቅ ሐዘንን አዘነ። ያን ጊዜም ሰይጣን ከሰይጣን ጋር ወዳጄ ሆይ ይህንን መነኩሴ በዝሙት ጣልኩት አየህን ብሎ ሲናገር፣ ሰይጣንም ደግሞ መልሶ መልካም መልካም አድርገሃል፣ መጥተህ ከአፌን ሳመኝ አለውና ሁለቱ እርስ በርሳቸው አፍ ለአፍ ሲሳሳሙ ያ መነኩሴ ይህንን አይቶ ሰምቶ ስለት ባለው ምላጭ ብልቱን ቆርጦ የብልቱን ቁራጭ ወደ ታላቅ ገደል ወረወረውና ለሰይጣን እንካ ይህንን እንደ ውሻ ቆጥሬልሃለሁና ውሰድ አለው። ሰይጣኑም በዱር አሞራ ተመስሎ የብልቱን ቁራጭ ጠልፎ ወሰደ። የእግዚአብሔር ሰው ድንቅ ተአምራትን የሚያደርግ ብፁዕና ቅዱስ አባታችን ሰላማ ከሳቴ ብርሃንም ታላቅ የሆነ ነጭ ንስር መስሎ እየበረረ ሄዶ የብልቱን ቁራጭ ከሰይጣን አፍ ቀምቶ ያንን ሰይጣን በሰይፍ ቆረጠውና ወደ መነኩሴው ሄዶ እያዘነ አገኘው። ወዳጄ አገልጋዬ ሆይ እነሆ የሰውነትህን ብልት እንካ፣ እንደ ቀድሞ ከሰውነትህ መልሼልሃለሁ። እግዚአብሔር የፈጠረውን አካል ዳግመኛ አትቁረጥ። አስቀድሞም ከነበሩ በኋላ ከሚነሱ ይህንን ፈተና ታግሰው ካላለፉ በስተቀር ጽድቅ የለምና በቤተ ክርስቲያን ክህነትና ማዕረግ አይኖርህም። አካለ ጎደሎ አትሁን፣ ሳትመረር ፈተናውን ታገስ እንጂ ያለ ስቃይና ያለ መከራ ጸጋ አትገኝምና አለው። ይህንንም ብሎ ብፁዕና ቅዱስ ማር አቡነ ሰላማ ከሳቴ ብርሃን ከእርሱ ተሰወረ። ከዚህም በኋላ ያ መነኩሴ ፈጽሞ ፈጣሪውን አመሰገነ። እስከ አረፈበትም ቀን ድረስ ጸሎትን አበዛ። ሞቶም መንግስተ ሰማያትን ወረሰ። የአባታችን የአቡነ ሰላማ ከሳቴ ብርሃን ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሜን። የተመረጠ ከሳቴ ብርሃን የብፁዕና የቅዱስ አቡነ ሰላማ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይኑር ዛሬም ዘወትርም ለዘላለሙ አሜን። በስራዋ ሁሉ ደግ የሆነች እንግዳን የምትወድ አንዲት ሴት ነበረች። ከዕለታትም በአንደኛው ቀን ለአቡነ ሰላማ ከሳቴ ብርሃን ዕጣንን ሰምን ትገዛ ዘንድ ስንዴንና ምስርን አተርን ይዛ ወደ ዕጣንና ሰም ወደሚሸጥበት ገበያ ሄደች። ከገበያም በደረሰች ጊዜ ዕጣንንና ሰምን አጣች። እያዘነችም ወደ ቤቷ ተመለሰች። ገብታም በዚያች ሌሊት በጸሎት አድራ በማግስቱ ስንዴና አተር ምስር የቋጠረችበትን ከረጢት ለቤተ ክርስቲያን እጅ መንሻ ትሰጥ ዘንድ ፈታች። ያን ጊዜም ስንዴና አተር ምስርም በብፁዕና በቅዱስ ከሳቴ ብርሃን አቡነ ሰላማ ጸሎት በጸሎቱ ኃይል ዕጣን፣ ሰም፣ ወይን ሆነ። ያችም ሴት ከዚህ ተአምር የተነሳ ደስ ተሰኝታ ሰግዳ ለተመረጠ ከሳቴ ብርሃን ለብፁዕና ለቅዱስ አቡነ ሰላማ ከሳቴ ብርሃን ቤተ ክርስቲያን ዕጣኑን፣ ወይኑን፣ ሰሙን ሰጠች። ከካህኑም በረከት ተቀበለች። እስካረፈችበትም ቀን ድረስ ለከሳቴ ብርሃን አቡነ ሰላማ ቤተ ክርስቲያን እጅ መንሻን አላስታጎለችም። ባረፈችም ጊዜ መንግስተ ሰማያት ገባች። አባታችን ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። የተመረጠ ከሳቴ ብርሃን የብፁዕና የቅዱስ አቡነ ሰላማ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሚን። በየቀኑ የሚያስቸግራቸውና የሚያውካቸው በግድና በማስፈራራት ግብርን የሚያስገብራቸው የሚቀበላቸው የካህናትና የዲያቆናት ጠላት የሆነ አንድ መኮንን ነበር። እርሱም ለንጉሥ ግብር የሚሆን ወርቅና ብርን አምጡ እያለ ያስቸግራቸው ነበር። ታላቅ ሁከትም ሆነ። የተመረጠ ከሳቴ ብርሃን የብፁዕ አቡነ ሰላማ ቤተ ክርስቲያንም ከቁርባኑና ከመስዋዕቱ ከቅዳሴ ታጎለች። እነዚያም ካህናት በየሀገራቸው ተበተኑ። ከዚህም በኋላ ብዙ ዘመን በአመፅና በወንጀል በሽፍትነት የኖረ በጠላትነት ተነስቶበት የካህናት ጠላት የሆነ የዚያን መኮንን ብዙ ገንዘብ ወሰደበትና ያንን የካህናት ጠላት ገደለው። በሰይፍና በጦርም ተወግቶ ሞተ። ከዚህም በኋላ የሀገራቸውን መኮንን ሞት ሰምተው የተበተኑ ካህናት የተመሰገነ ልዑል እግዚአብሔርን እያመሰገኑና ብፁዕ አቡነ ሰላማን እያደነቁ ወደ ሀገራቸው ተመለሱ። ቅዳሴም ቀድሰው ዕጣንንም አጠኑ። የቤተ ክርስቲያንንም ጸሎት አደረሱ። ሰላምና ፍቅር ጸጥታም መስማማትም ሆነ። ከዚያችም ዕለት ጀምሮ የሚያውካቸው አልነበረም። ሰውም ሁሉ እነዚያን ካህናት አከበራቸው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኖር አሜን። እሺ፣ በድጋሚ የአባታችን የአባ ሰላማ በረከታቸው ይዳርብን። በእውነት ወደ አባታችን ወደ አቡነ ዮሴፍ እንመለስና የእመቤታችን ጠባቂ የነበረው ጻድቁ ዮሴፍ ዘሩ ከዳዊት ወገን ሲሆን ሀገሩ ናዝሬት ነው። በተወለደ ጊዜ የታዘዘ መልአክ መጥቶ ለወላጆቹ የተመረጠና ታማኝ አገልጋይ ይሆናል ብሎ እንደነገራቸው ነው ታሪካቸው የሚያዋሳው። አናጺም ነጋዴም የነበረ ሲሆን ሶስት ሴቶችና ወንዶች ልጆችም ነበሩት። በትዳር ዓለምም ሆኖ 40 ዓመት ኖሯል። 40 ዓመት በትዳር ከኖረ በኋላ ሚስቱ አርፋለች። 83 ዓመት ሲሆነው እመቤታችንን ለመጠበቅ ከአረጋውያን ሽማግሌዎች መካከል እጣ ወጥቶለት ተመርጧል። እመቤታችንን ከቤተ መቅደስ ሊወስድ ሲል መልኳ እየተለዋወጠ ቢያስቸግረው በዚህ ሕፃን ምክንያት ይገድሉኛል ብሎ ስለፈራና ስለደነገጠ እምቢ አልወስድም ብሎ ነበር በመጀመሪያ። የዚህን ጊዜ መልአኩ ተገልጦለት ሕፃኗን ተረከብና ወስደህ ጠብቃት ብሎ መልአኩ ራሱ ነግሮታል። ይህንንም ብሎት ከነገረው በኋላ እመቤታችንን ወደ ቤቱ ወስዷታል። ጌታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መለኮትን መውለዷን የአምላክ እናት መሆኗን በመጀመሪያ አላወቀም ነበረና አረጋዊ ዮሴፍ ይህ እጅግ ድንቅ ምስጢር ግልጽ የሆነለት ጌታችንን በድንግልና ወልዳ በበረት ግርግም ስታስተኛው ያኔ ነው ይህ ግልጽ የሆነለትና መላእክት እንደ ቅጠል ረግፈው ሲያመሰግኑ፣ እንስሳት እስትንፋሳቸውን ሲገብሩለት፣ ሰብአ ሰገል ለአምላክነቱ እጅ መንሻ ሲሰጡት ሲመለከት ያን ጊዜ አምላክን መውለዷን ያወቀውና የተረዳው እነዚህን ነገሮች ካስተዋለ በኋላ ነው። እነዚህንም ምልክቶች እስካየበት ጊዜ ድረስ እመቤታችን የአምላክ እናት መሆኗን አላወቀም ነበር ይላል ገድሉ። በወንጌልም የበኩር ልጇን እስክትወልድ ድረስ አላወቃትም ተብሎ የተነገረው ከዚህ አንጻር ነው። መናፍቃን ለሌላ እነሱ ለሚፈልጉት ለረከሰ አስተሳሰባቸው ይህንን ቃል እንደ ድጋፍ ይጠቀሙበታል። ማቴዎስ 1:24 ላይ ይገኛል። የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ማለት የአምላክ እናት መሆኗን ጌታ አምላክን መውለዷን ያወቀው በተወለደ ዕለት ነው እና እስከዛ በፊት የአምላክ እናት መሆኗን አልተረዳም ነበር ማለት ነው ባጭሩ። ሄሮድስ እንግዲህ ጌታችንን ያገኘ መስሎት 144,000 የቤተልሔም ሕፃናትን በሰይፍ ሲያስፈጅ መልአኩ ለዮሴፍ ተገልጦለት እናቱና ሕፃኑን ይዘህ ወደ ግብጽ ሽሽ እንዳለው በማቴዎስ 2:13 ላይ የተነገረው ቃል አለ። ዮሴፍም ይህ በተነገረው መሰረት ታማኝ አገልጋይ በመሆን ብዙ ዘመን ከእመቤታችንና ከጌታችን ጋር በረሃ ለበረሃ ሲንከራተት ኖሯል። በእውነት ገድሉ እጅግ ነው የሚያሳዝነው። ይህም ጻድቅ አረጋዊ ዮሴፍ እመቤታችንና የተወደደ ልጇን መድኃኔዓለምን በእጆቹ ስራ ይመግባቸው ነበር። ሁለቱንም ከሄሮድስ ለማዳን ብዙ ሰማዕትነትም ተቀብሏል። ጌታችንን ተሸክሞ ሲሰደድ ይመረኮዛት የነበረችውን የምርኩዝ በትሩ የተባረከች ሆና ለምልማለታለች። ጌታችንም በዚህች በዮሴፍ አረጋዊ በትር ብዙ አስደናቂ ተአምራትን እንዳደረገ በተአምረ ኢየሱስ ተአምረ ማርያምም ላይ ሁሉ ተጠቅሶ ይገኛል። ዛሬም ድረስ በግብጽ በደብረ ቁስቋም ትገኛለች እቺ ለምልማ የተገኘች የአረጋዊ ዮሴፍ በትር። አረጋዊ ዮሴፍ በ114 ዓመቱ ታሞ ሊያርፍ ሲል ጌታችን ተገልጾለት ምን እንዳደርግልህ ትወዳለህ ብሎታል። ያኔና መቼስ በስደቱ ወራት ወይም አረጋዊ ዮሴፍ በሚያርፍ ሰዓት ጌታችን በእድሜ ገና በሕፃንነት ወቅት ነበርና ያለው፣ በአምላክነቱ ግን ሁሉን ቻይ ነውና ያኔ ለዮሴፍ አምላክነቱንም ገልጦለታል። ስለዚህ ዮሴፍ አረጋዊ ያኔ ሊያርፍ ሲል ጌታችን በመለኮታዊ ግርማው ተገልጾለት ምን እንዳደርግልህ ትወዳለህ ብሎ ጠይቆታል። ያኔም አረጋዊ ዮሴፍም በሞትኩ ጊዜ ስጋዬን በምድር ላይ አታስቀርብኝ ብሎ ለምኖታል። ጌታችንም እሺ እንዳልክ ይሁንልህ ብሎት ሌላም ቃል ኪዳን ከገባለት በኋላ ሐምሌ 26 ቀን በክብር እንዲያርፍ አድርጎት ስጋውን ብሔረ ብፁዓን አስገብቶታል ማለት ነው። በምድር ላይ አልተቀበረም። የዮሴፍ አረጋዊን ገድል ስናስብ በእውነት ጌታችን ከቅድስት ድንግል እናቱ ከአረጋዊ ዮሴፍና ከሰሎሜ ጋራ ወደ ግብጽ መሰደዱን፣ ከእመቤታችን ጋራ የደረሰበትን መከራ እናስባለን እና ይህንን እንግዲህ ወደ መነሻው ሂደን ማየት ግድ ይሆናል ማለት ነው። እመቤታችን በቤተ መቅደስ ሳለች ከአባቷ የሚመጣላትን የተትረፈረፈ ሀብት ለድሆችና ለጦም አዳሪዎች ትመጸውት ነበር ይላልና 7 ዓመትም በሆናት ጊዜ ወላጆቿ አርፈው እነርሱ የተውላትን ወርቅና ብር ገንዘብ ለእግዚአብሔር እና ለጦም አዳሪዎች ሰጥታ ሰጠች እንጂ ከዛ ምንም አልወሰደችም። ካህናቱ እንደ ባህላቸው መሰረት በቤተ መቅደስ በብፅዓት ያደገን ሰው ሴትም ይሁን ወንድ ለአካለ መጠን ሲደርስ በቤተ መቅደስ እያገለገለ እንዲኖር ወይንም ከካህናቱ ወገን መርጦ እንዲያገባና ሀብት ሰጠው እንዲሸኙት ሁለት ምርጫ ይሰጡታል። እመቤታችንም 12 ዓመት በሆናት ጊዜ ሊቀ ካህናቱ ዘካርያስ ይህንኑ ምርጫ ሲያቀርብላት እመቤታችንም በልቧ የሰውን ልጅ ሀሳብ የላትምና እኔስ በእግዚአብሔር ቤት እያገለገልኩ መኖርን መርጣለሁ ትለዋለች። ሊቀ ካህናቱም ስለ እርሷ ወደ ቤተ መቅደስ ገብተህ እግዚአብሔር የሚነግርህን በጸሎት ጠይቅ ትለዋለች። እመቤታችንም ካህናቱም ይህንን ይነግሩታል። እርሱም የክህነት ልብሱን ለብሶ ወደ ቅድስተ ቅዱሳኑ ገብቶ በጸሎት ሲጠይቅ እግዚአብሔር መልአኩን ልኮለት ሚስቶች የሌሏቸው የዳዊት ወገን የሆኑ ወንዶችን ሰብስቦ በበትራቸው ላይ ስማቸውን ጽፎ ወደ ቅድስተ ቅዱሳኑ እንዲያገባው ይነግረዋል። ሊቀ ካህናቱ ዘካርያስም በአዋጅ አስነግሮ 1985 የካህናትን በትሮች ሰብስቦ የአረጋውያንን ወይም ሚስቶቻቸው የሞቱባቸውን የአረጋውያን ሽማግሌ እነዚህን በትሮች ሰብስቦ በጋራ ሲጸልይባቸው ቢያድር በአረጋዊ ዮሴፍ በትር ላይ ምልክት ታይቷል። ስለዚህ እነዚህ የ1885 በትሮችን ሰብስቦ ሲጸልይባቸው ቢያድር በአረጋዊ ዮሴፍ በትር ላይ ምልክት ታይቷል። በትሩንም ሲሰጠው ነጭ ርግብ ወርዳ በዮሴፍ ላይ አርፋ ታይታለች። እርሱም ድንግልን እንዲወስዳት ሲነገረው አልቅሷል። ይቅር በሉኝ፣ እኔ ሽማግሌ ነኝና ልጆችም አሉኝ፣ እድሜዬም 83 ዓመት ነውና ባካችሁ ይቅር በሉኝ፣ ይህን ነገር ለእኔ ሊሆን አይገባም እያለ አለቀሰ። ዘካርያስም ይህ ስራ ከአንተ ዘንድ አይደለም፣ ከእኛ ዘንድ አይደለም፣ እግዚአብሔር አዞናል እንጂ እነሆ እርሷን ትጠብቃት ዘንድ እግዚአብሔር ባደራ ሰጥቶሃል። የእግዚአብሔርን ትእዛዝ እምቢ አትበል፣ ትእዛዙንም አንቀበልም ያሉትን ፈጣሪህ እግዚአብሔር እንዴት እንዳደረጋቸው አስብ ብለው አጽናንተውታል። አረጋዊ ዮሴፍም ያን ጊዜ እየፈራ ድንግልን ወደ ቤቱ ወስዷታል። ቤቱ ወስዶም ልጆቹና ቤተሰቦቹ ይጠብቋት ዘንድ አደራ ሰጥቷቸው ወደ ንግድ ይሄዳል። እመቤታችንም ወደ ዮሴፍ ቤት በገባች ጊዜ ልጆቹ እናታቸው በልጅነታቸው ሞታባቸዋለችና የሙት ልጆች ሆነው ታገኛቸዋለች። ዮሴፍም አስቀድሞ ያገባት ሴትም ስሟ እንደዚሁ ማርያም ነበር የሚባለውና እሷን አግብቶ ከእርሷ ሶስት ሴቶችንና አራት ወንዶች ልጆችን ወልዷል። እነርሱም ስምዖን፣ ያዕቆብ፣ ይሁዳና ዮሳ ናቸው። ወንዶቹ ማቴዎስና ማርቆስም ይህንን በወንጌላቸው ላይ ጽፈውታል። እመቤታችንም በመልአኩ ብስራት ጌታችንን ስትጸንስ ያን ጊዜ እድሜዋ 14 ዓመት ከ11 ወር ነበር ይላል ገድላቸው። አረጋዊ ዮሴፍም ከ3 ወር በኋላ ስራውን ወይንም ወደ ሌላ ሀገር ላይ የሄደበትን ጉዳይ ጨርሶ ፈጽሞ ወደ ቤቱ ሲመለስ ድንግልን ጸንሳ አግኝቷታል። እጅግም ይደነግጣል። በዚህ ወቅት በራሱ ላይ ትቢያ ነስንሶ በምድር ላይ ወድቆ መራራ ለቅሶን አለቀሰ። ማርያም ሆይ፣ ካህናቱ ስለ አንቺ ቢመረምሩኝ ምን እመልሳለሁ? በፈጣሪ በእግዚአብሔር ፊትስ እንዴት እቆማለሁ? ከሚያገኘኝ ስድብ የተነሳ ወዮልኝ። የእግዚአብሔር ልጅ ሆይ፣ የእስራኤል ልጅ ሆይ፣ እባክሽ ከማን ጸነስሽ? ክብርሽንስ የደፈረ ማን ነው? እያለ እመቤታችንን ይጠይቃታል። አምላክን የወለደች እመቤታችን ድንግል ወላዲት አምላክም እኔ ንጹሕ እንደሆንኩ እግዚአብሔር ያውቃል፣ ይህን ያደረገው እግዚአብሔር ነው እያለች ሁኔታውን በደንብ አስረዳቸው። እርሱም የሚያደርገውን ግራ ገብቶት ሳለ እውነታውን ይገልጽለት ዘንድ በለቅሶ ወደ እግዚአብሔር ያመለክታል። እመቤታችንም ጌታዬ ሆይ፣ ይህንን ሚስጥር ለአገልጋይህ ለዮሴፍ ግለጥለት ብላ እመቤታችንም ትጸልያለች። ወዲያውም የእግዚአብሔር መልአክ ከእግዚአብሔር ዘንድ ተልኮ መጥቶ ለዮሴፍ ተነጋገረው ይላል። በማህፀኗ ያለው በግብረ መንፈስ ቅዱስ ነውና አትፍራ፣ ሕዝቡንም ሁሉ ከኃጢአታቸው እርሱ ያድናቸዋል ብሎ መልአኩ አስረድቶታል። ያኔም ከዚህ በኋላ ነው እንግዲህ ደንግጦ ወደ እመቤታችን ቢሄድ ስትጸልይ ያገኛታል፣ ይሰግድላታል። ከዚህም በኋላ በናዝሬት ከሚኖሩ ከካህናት ወገን የሆነ አንድ ካህን አረጋዊ ዮሴፍን ሰላምታ ይሰጠው ዘንድ ወደ ቤቱ መጥቶ ምን ነው ወደ ቤተ መቅደስ አልመጣህም ቢለው ዮሴፍም ከመንገድ የመጣሁት ገና ትናንትና ነውና አረፍ በል፣ ትንሽ አረፍ ልበል ብዬ ነው ይለዋል። እንዲህም ሲጨዋወቱ ያ ካህን ወደ ንጽሕት ድንግል ዓይኖቹን አንስቶ ቢመለከት እመቤታችን እንደጸነሰች ያያል። ወዲያውም ሮጦ በፍጥነት ወደ ካህናቱ በመሄድ ስለ እርሱ ምስክር የሆናችሁለት ጻድቅ ነው ያላችሁት ዮሴፍ እነሆ በደለ፣ ኃጢአትንም ሰራ። ከእግዚአብሔር ቤተ መቅደስ ባደራ የወሰዳትን እናንተም ጠባቂዋ ያደረጋችሁት ድንግል ማርያምን አወቃት፣ ጸነሰች ብሎ ወሬውን ያወራል። እነርሱም ወደ ዮሴፍ መልእክተኞችን ልከው ማርያምን ይዘሃትና ብለው ይልኩበታል። ዮሴፍም አምጥቷት ሁሉም ቢመለከቷት እመቤታችን ያው ጸንሳ ነው የተገኘችው። ወደ ካህናቱም ሁሉ መልእክተኞችን ልከው ሁሉም ካህናት ተሰበሰቡና ዮሴፍን ድንግል ማርያምን በአደባባይ ላይ ያቆሟቸዋል። እመቤታችንንም በእስራኤል ደናግል ላይ ለምን ስድብን አደረግሽ እያሉ ወቀሷት። በሙሴም ሕግ መሰረት ሆድን የሚሰነጥቅ ማየ ዘለፋ ያጠጧታል። ይህ ማየ ዘለፋ እንግዲህ ሆድን ሰንጥቆ አንጀትን በጥብጦ የሚጥል ነውና ካጠጧት በኋላ ምን እንደምትሆን ለማየት ተሰብስበው መጠባበቅ ጀመሩ። ነገር ግን ማየ ዘለፋው እንኳንስ በእርሷ ላይ ጉዳት ሊያደርስ ይቅርና ፊቷ እንደ ሚያዝያ ጨረቃ ደማቅ ሆነ ይላል ገድለ አረጋዊ ዮሴፍ። የመንፈስ ቅዱስን ስራ የማያምኑትን ብዙዎችን ግን ያ ደማቅ ጨረቃ አቃጠላቸው ይላል። እነርሱም የድንግልን ንጽሕናዋን ባዩ ጊዜ እጅግ አደነቁ። ዮሴፍንና እመቤታችንንም እግዚአብሔር ካልፈረደባችሁ እኛ አንፈርድባችሁም፣ በሰላም ወደ ቤታችሁ ሂዱ ብለው አሰናብተዋቸዋል። በአውግስጦስ ቄሳር ትእዛዝ መሰረት እንግዲህ ሄሮድስ በሀገረ ይሁዳ ሰው ሁሉ በየወገኑ በየሀገሩ ይቅርታ፣ በቄሳር ትእዛዝ መሰረት እንግዲህ ሰው ሁሉ በየወገኑ በየሀገሩ በየአባቱ ይቆጠር ዘንድ ካዘዘ በኋላ አይሁድም ለመቆጠር ብቻም ሳይሆን ሄሮድስን አይወዱትም ነበርና ከቄሳር ጋር ያጣሉት ዘንድ ይሰበሰባሉ። እመቤታችንም የመውለጃዋ ወቅት ደርሶ ስለነበር አረጋዊ ዮሴፍና እመቤታችን ወደ ቤተልሔም ይወስዳትና ከአንድ የእረኞች ዋሻ ውስጥ ይዟት ገባ። በዚያም ያድራሉ። በዚያም ከብቶች በሚያድሩበት የፈረስ ግንብ ነበረና ይህም በኬብሮን ትይዩ ሲሆን አስቀድሞ የእሴይ ቤት ነበረና ዳዊት በዚህ ቤት ተወልዷል። በዚያም በሳሙኤል እጅ የመንግስትን ቅባት ቀብቶታል። በቦታው በባቢሎን ስደት ጊዜ ፈርሶ የፈረሰው ግንብ ከሩቅ ለሚመጡ ነጋዴዎችም ማደሪያ ሆኖ አገልግሏል። በአጠገቡ ዋሻ ነበረና ጌታችን በታኅሳስ ወር በመንፈቀ ሌሊት ማክሰኞ ቀን በዚያች ዋሻ ተወልዷል ማለት ነው። ጌታችንን በተወለደ ጊዜ ዋሻው በእጅጉ ዋሻው ስላበራ ዮሴፍ ደንግጦ ተንቀጥቅጦ መሬት ላይ ይወድቃል። እመቤታችንም ስትወልድ እንደ ሴቶቹ ሁሉ ልማድ ሕማም አላገኛትም። መልአኩም ለእረኞቹ አብስሯቸው ወደ ዋሻው ሄደው የተወለደውን ሕፃን ከእናቱና ከዮሴፍ ጋር አግኝተውት ከእረኞቹም ውስጥ አንዱ የቤተልሔሙና በኋላም በይሁዳ የተተካው ማቲያስ ነበር ይላል። ከእረኞቹ ውስጥ አንዱ ነበር። እረኞቹም የበግ ጠቦትና የላም ወተትን፣ ማርን፣ ቅቤን አምጥተው እጅ መንሻ አቅርበዋል። የሕፃኑንም መለኮታዊ እግር ስመው ከሁሉም በፊት አስቀድመው ሰግደውለታል እና ለእመቤታችንና ለዮሴፍም የክብር ስግደት ከሰገዱ በኋላ ተመልሰው ሄደው በይሁዳ ሀገር ሁሉ ዜናውን ተናግረዋል። ሰሎሜም እመቤታችንን በድንግልና የበኩር ልጇን እንደወለደች ስትሰማ በመጀመሪያ በዓይኖቼ ካላየሁ በእጆቼ ካልዳሰስኩ አላምንም ብላ ነበርና ወደ ዋሻው ትሄዳለች። ወደ እመቤታችንም ቀርባ ሰውነቷን ዳሰሰቻት። ወዲያውኑም መለኮታዊ እሳት የወጣበትን ሰውነቷን ዳሰሰችና እጆቿ ይቃጠላሉ፣ ደረቁም ይላል። እንግዲህ ወዲያውም በታላቅ ቃል እየጮኸችና እያለቀሰች የአምላክ እናት ሆይ ይቅር በይኝ፣ የሃይማኖቴ ጉድለት ታላቅ መከራ አመጣብኝ እያለች በእመቤታችን ፊት መሪር ለቅሶን ስታለቅስ ርሪት እመቤታችን ድንግል ማርያምም ወደ ልጇ ማለደችላት። በዚያም ጊዜ መልአክ መጥቶ ሰሎሜን እግዚአብሔር ይቅር ብሎሻል፣ ወደ ሕፃኑ ሂጅና በተቃጠሉ እጆችሽ ያዥውና ታቀፊው ትድኛለሽ አላት። እመቤታችንም ልጇን ትታቀፈው ዘንድ ለሰሎሜ ስትሰጣት ያኔ ሰሎሜ በታቀፈችው ጊዜ እጇ ወዲያው ዳነችላትና የእመቤታችንን ድንግልናዋን አምና ሰገደችላት ይላል ገድሉ። በነገራችን ላይ እመቤታችን በመራዳት ከዛ በኋላ ሰሎሜ ጌታችንን ገላውን ሁሉ ታቅፈው ነበረ፣ ከእመቤታችንም ተቀብላ ትታቀፈው ነበር ይላል እና እሷም የተመረጠች እንደሆነች በዚሁ አጋጣሚ ልብ ማለት ይቻላል። ከዚህ በኋላ ወደ ስደታቸው ታሪክ እንመለስና እንግዲህ ሄሮድስ ጌታችንን ያገኘ መስሎት 144,000 የቤተልሔም ሕጻናት ሲያስገድል የእነዚህ ሕጻናትን እንግዲህ አጽማቸውን በእውነት መቃብራቸው የተፈጸመው ወደ በራማ ሀገር በበለስ ስር ነው ይላል። በኋላ ላይ ግን በእግዚአብሔር የ144,000 ሕጻናት አጽማቸው በግሸን እንደሚገኝ መጽሐፈ ጤፉት ታወሳለች እና መልአኩም እንግዲህ ያኔ እነዚህ 144 ሕጻናት በሰማዕትነት በተገደሉ ወቅት እመቤታችን ልጇን ይዛ ለዮሴፍ ተገልጾለት ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑና እናቱን ይዘህ ወደ ግብጽ ሽሽ አለው። ከዚህም በኋላ በሌሊት ተነስተው ዮሴፍ እመቤታችንን በሌሊት ይዞ ሸሽቷል። ከናዝሬት ጀምረው የባህሩን ዳርቻ ይዘው እስከ ፍልስጤም ድረስ ተጉዘው በስድስተኛው ቀን ደክሟቸው አንድ ዋሻ ውስጥ ይገባሉ። እመቤታችንን በጸሎቷ ውሃ ዋሻ ውስጥ ምንጭታ ጠጥተዋል። ያም ምንጭ ስሙ የማርያም ውሃ ተብሎ እስከ ዛሬ ድረስ ይጠራል። በሌሎችም ቦታዎች እመቤታችን ስትጸልይ ውሃ እየፈለቀች በእርሱ ልጇን ገላውን ታጥቦ ነበር ይላል። 10 ቀንም ያህል በይሁዳ ሀገር፣ 10 ቀን ያህል በምድረ በዳ እጅግ አስቸጋሪ ጉዞ ከተጓዙ በኋላ ግብጽ ይደርሳሉ። ጌታችንም ምድረ ግብጽ በደረሰ ጊዜ በነቢዩ ኢሳያስ ትንቢት መሰረት የግብጽ ጣዖታት ሁሉም ከመሰረታቸው ተነዋውጠው ምድር አፏን ከፍታ ውጣቸዋለች እና በግብጽ በተለያዩ ቦታዎች ገብተው ዮሴፍ ማረፊያ ሰርቷል። በዚያም ባለች ተራራ ስር ጌታችን ውሃን ያፈልቃል በተአምራት። ይህችውም በእኛና በግብጥ ሰዎች ዘንድ ሰኔ 8 ቀን የምትታሰበው ዕለት ናት። ደም ማፍሰስ የለመደ እርጉም ሄሮድስም ሚስቱን ማርያንን ከገደላት በኋላ፣ የገዛ ሚስቱን ገሏታል በኋላ ይበቀሉኛል በማለት ከእርሷ የወለዳቸውንም የገዛ ልጆቹንም ጭምር ገደላቸው ይላል። ከዚህም በኋላ በስጋው ጽኑ መከራ መጣበትና እግዚአብሔር የደዌውን ዘመን አስረዘመበት ይላል። ቢበላ ቢበላ አይጠግብም፣ ይልቁንም ረሃብና ጥም ይበዛበታል። አንጀቱም ተቋጠረ ይላል እና ሰውነቱም ሁሉ ተልቶ ሰው ሁሉ አልቀርበዋለ። ማቆ ማቆ እንግዲህ ሞት ሁሉ እስኪናፍቀው ድረስ፣ በእውነት ሰውም እጅግ እስኪጸየፈው ድረስ ሲማቅቅ ኖሮ በመጨረሻ ክፉ አሟሟትም ሞተ ይላል እና በእውነት በንግስና ዘመን ማን አለብኝ በማለት ለሚፈጽሙት በደል እግዚአብሔር በመጨረሻ የቁጣ በትሩን ሲመዝ እንዲህ ነው የሚያደርገውና የገዛ ሚስቱን ጭምርና ከእሷ የወለዳቸውንም ልጆቹንም ጭምር ነው የገደለው። እንግዲህ የደም ደም ያለበት ደም የጠማው ይባላል በሀገራችን በተለምዶና ደም ያለበት ሰው እና ሰይጣን ይህንን ግብር የሚያስፈጽመው ሰው ምን ያህል ክፉ እንደሆነ እንደው በዚሁ አጋጣሚ ልብ ማለት ይቻላል። ለገዛ ልጁም እንኳን አይራራም። እና ከዚህ በኋላ የሄሮድስ በዚህ ክፉ አሟሟት ነው የሞተው። የእግዚአብሔር መልአክም ዮሴፍን ሄሮድስ ስለሞተ ሕፃኑና እናቱን ይዘህ ወደ እስራኤል ሀገር እንዲመለስ ይነግረዋል። ተመልሰውም በፍልስጤም አልፈው ድልማጥያ ወደምትባል ሀገር ደርሰው፣ እንግዲህ ኢትዮጵያ ውስጥ ያለውን ነገር አልፌው ነው ይሄን የምነግራችሁ፣ ወደ በኋላ ላይ እመለስበታለሁ። በበረሃ ውስጥ ይቀመጣሉ። እመቤታችንም ከልጇ ጋር ሆና የረሃቡ ቢጸናባት ወደ ትዕማን ወደምትባል አንዲት ከበርቴ ባለሀብት ዘንድ ሄዳ ቁራሽ እንጀራ ትለምናታለች። ለልጇም ጥቂት ወተትን ካላት ብትለምናት ያችም ክፉ ባለጸጋ ሴት ልብን በሐዘን የሚሰብር ክፉ ንግግር ትናገራታለች። ጻድቅ ዮሴፍም እንግዳን ካለ ይሰጡታል፣ ከሌለ በሰላም ይሸኙታል እንጂ ለምን ክፉ ንግግርን ትናገሪያለሽ እያለ ሲነጋገሩ አሽከሯ ኮቲባ የእመቤቷን ቁጣ ሰምታ ወጥታ ጌታችንን ከመሬት ላይ ጥላ እንደ ድንጋይ አንከባለለችው ይላል ገድሉ። እመቤታችንም ደንግጣ እያለቀሰች ልታነሳው ስትል አረጋዊ ዮሴፍ ያን ጊዜ ተይው አታንሺው ኃይሉን ይግለጥ ብሎ ይላታል። ያን ጊዜም ምድር አፏን ከፍታ ዋጠቻት ያችን ክፉ ሴት ይላል። ገረዷ ኮቲባም በለምጽ ተመታች። በቤታቸውም ውስጥ በሕይወት የቀረ የለም። ቤተሰቦቿም ጦጣ ሆነው ከተራራ ወደ ተራራ እየሸሹ አመለጡ ይላል። እመቤታችን ዮሴፍና ሰሎሜም በትዕማን ቤት 6 ወር ከተቀመጡ በኋላ መልአኩ ተገልጾ ከዚያ እንዲወጡ አዟቸው ከዚያ ይወጣሉ። አርድስ ወደምትባል ሀገርም ደርሰው የሀገሪቱ ሰዎች እንዲሁ በሰላም ተቀብለው አስተናገዷቸው። እመቤታችንም ከሀገረ ገዢው ሆድ ውስጥ በጸሎቷ እባብ ስላወጣችለትና ከሕማሙም ስለዳነ የዛች ሀገር ገዢ እጅግ አከበራቸው ይላልና ዓይነ ስውሮችን፣ አንካሶችን፣ ለምጻሞችን፣ አጋንንት ያደሩባቸውን ሁሉ እያመጡላቸው እመቤታችን የጌታችንን እጆች ይዛ እያማተበች እነዛን ድውያንን ሁሉ ትፈውሳቸው ነበር ይላል። ሄሮድስም እንደሚያፈላልጋቸው መልአኩ ከዛም እያሉ ሲነግራቸው ከአንዱ ሀገር ወደ አንዱ ሀገር እየተዘዋወሩ ታችኛው ግብጽ ንሂሳ ድረስ ደርሰዋል። እመቤታችንን በዚያ ሕመምተኞችን ፈወሰቻቸው። ከዚህም በኋላ መልአኩ ነግሯቸው ደመና መጥታ ነጥቃ ወሰደቻቸውና የ38ቱን ወራት መንገድ በአንዲት ቀን አደረሰቻቸው ይላል። በዛም ጥቂት ከቆዩ በኋላ ቤጎር ቆላ የሚባለው ቦታ ይደርሳሉ። ግብፃውያንም እንደ ሕጋቸው ለአማልክቶቻቸው ላሞችን አርደው ሰውተው በጎሽ በአውራሪስ በነጭ ዝንጀሮ የሚመሰሉ አጋንንት እነዛን መስዋዕት ሊቀበሉ መጡ ይላል። እመቤታችንም ከሩቅ ሆና ይህንን ትመለከት ነበርና ስለ እነዛ አጋንንት ጌታችንን ታሳስበውና በጸሎቷ ኃይል እንደ ጢስ አብንና እንደ አቧራ ቡና አጠፋቻቸው ይላል። ግብፃውያንም ይህንን ተአምር ባዩ ጊዜ ፈርተው እየጮሁ ሸሹ ይላል። በዚያም ወራት ረዳት አማልክቶቻችንን አጠፉብን ብለው እያዘኑ ሳለ ዮሴፍን ሲጸልይ ያገኙታል። ከዚህ በኋላ ዮሴፍን አስረው በምድር ላይ አስተኝተው 40 ግርፋት ገረፉት ይላል። ደሙም እንደ ውሃ በምድር ላይ ፈሰሰ። እርሱም በዚህ ጊዜ እመቤቴ ሆይ ስለ አንቺና ስለ ልጅሽ ይህ መከራ አግኝቶኛልና እርጅኝ ብሎ በኃይል ጮኸ። እመቤታችንም ድምፁን ስትሰማ የሄሮድስ ጭፍሮች የመጡ መስሏት እጅግ ደነገጠች። ቅዱስ ገብርኤልም ያኔ ተገልጾ ካረጋጋት በኋላ ዮሴፍን በኃይል ይደበድቡት የነበሩትን ሰዎች በእሳት ሰይፍ ጨረሳቸው ይላልና ዮሴፍንም በእጆቹ ዳሰሰውና መልአኩ ፈወሰው፣ ሕማምም እንዳላገኘው ሆነ ይላል። እመቤታችንም ዮሴፍን ባየችው ጊዜ ይህ ሁሉ መከራ ያገኘህ በእኔና በልጄ ምክንያት ነው ብላ አንገት ለአንገት ተቃቅፈው ተላቀሱ ይላል ገድሉ። በእውነት ያሳዝናልና ከእመቤታችን ጋር አንገት ለአንገት ተቃቅፈው ተላቀሱ፣ በእኔና በልጄ ምክንያት ይህ መከራ አግኝተዋል ብላ እመቤታችንም አዘነች ይላልና መልአኩም ይሄ ሐዘናችሁ በኋላ በደስታችሁ ጊዜ ይረሳል እያለ አረጋጋቸው። መልአኩም ካረጋጋቸው በኋላ ወደ ሰማይ አረገ። የሀገሩም ሰዎች አማልክቶቻቸውን ስላጠፋችባቸው እመቤታችን ይወጓቸው ዘንድ መጡ። ክፉ ውሾቹንም ለቀቁባቸው ይላል። ነገር ግን ውሾቹ በሰው አንደበት እመቤታችንን እያናገሯት ሰግደው የእግሯን ትቢያ ልሰው በመመለስ ባለቤቶቻቸውን መልሰው መናከስ ጀመሩ። ብዙዎቹንም ገደሏቸው ከእነርሱ ውስጥ ይላልና አረጋዊ ዮሴፍም እመቤቴ ሆይ በዚህ ሀገር ከምንኖር በዱር በበረሃ ብንኖር ይሻለናል ይላትና ወደ ሌላ ሀገር የሰላም ሀገር ወደሆነች ወደ ሌላ ቦታ ደረሱ ይላል። በዚያም ያሉ ሰዎች ይህችስ የነገስታት ወገን ትመስላለች፣ በላያችን ላይ ትነግስብናለች ብለው በመፍራት ክፉዎች ተነሱባቸው። ወዲያውም በማግስቱ ደመና ነጥቃ ወስዳ ኤልሳቤጥ በሞት ካረፈችበት በረሃ ደረሰቻቸው ይላል። ዮሐንስም በዛ በእናቱ ሞታበት በእናቱ አስክሬን ላይ ሲያለቅስ ነበረና ዮሴፍና ሰሎሜንም ባያቸው ጊዜ ደንግጦ ጌታችን ያረጋጋዋል። እመቤታችንንና ሰሎሜንም እንዲገንዟት መላእክትም መጥተው እንዲራዷቸው አድርጎ ኤልሳቤጥን በዛ እንድትቀበር ያደርጋታል። ከዚህ በኋላ ወደ ምድረ ጋዛ ደመና ነጥቃ ደረሰቻቸውና በዚያም አተር እያበራዩ የሚሰሩ ሰዎችን እመቤታችን አግኝታ ለልጄ አተር ስጡኝ አለቻቸው። እነርሱም እነዚያ ሰዎች ክፉዎች ነበሩና ይህ አተር ሳይሆን ድንጋይ ነው አሏት ይላል። አለመስጠት ብለው ሕፃኑ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስም እናቴ ሆይ እንደ ቃላቸው ይሁንላቸው ተያቸው ይላታል። ያን ጊዜም አተሩ ድንጋይ ሆነ። ድንጋይ እስከ ዛሬ ድረስ አለ እና ያም ወደ ድንጋይነት የተቀየረ አተር ዛሬ ድንጋይ ሆኖ ዛሬም ድረስ አለ። እመቤታችን ወደ ተወለደችበት ሀገር ወደ ሊባኖስ ተራራ ሄደው በዚያም ያሉ ሰዎች በሰላም ተቀብለዋቸዋል። እመቤታችንም ብዙ ተአምራት አድርጋላቸዋለች። ገዢው ደማቲያኖስም ሄሮድስን ሊወጋው ጦሩን አዘጋጅቶ ነበረ። ነገር ግን ፈቃደ እግዚአብሔር ከልክለዋለች። መልአክም ተገልጦለት በእርሱ ምክንያት ብዙ ሰማዕታት ይሰየፉ ዘንድ አላቸውና ጊዜው ገና መሆኑን አስረድቶት ሄሮድስን በጦር እንዳይገድለው ይከለክለዋል። ደማቲያኖስም ኃይሉና ጦሩ እጅግ የበረታ ነበር። ቅዱስ ጊጋርም በዚህ ወቅት ስለ እመቤታችንና ስለ ልጇ ሰማዕት ሆነ ይላል። የቅዱስ ጊጋር ራሱ የቻለ ገድል አለው፣ እናየዋለን። ነሐሴ 16 በሰማዕትነት ያረፈበት ዕለት ነው። ቅዱስ ገብርኤልም ለእመቤታችን ተገልጾ ወደ ግብጽ እንድትሄድ ነገራት። ከዚህ በኋላ ዳግመኛም መልአኩ ለገዢው ለደማቲያኖስ ተገልጾለት ትንቢቱ ይፈጸም ዘንድ እንዲያሰናብታት ይነግረዋል። ደማቲያኖስም አስቀድሞ በዙፋኔ እመቤታችንን በዙፋኔ ተቀመጪ፣ እኔና ሚስቴ አገልጋይሽ እንሁን እንጂ ከዚህ አትሂጂ ብሎ እመቤታችንን ግድ ብሏት ነበር። ከዚህ በኋላ እመቤታችንም የእግዚአብሔር ፍቃድ መሆኑን ነግራው የአንድ ቀን መንገድ ያህል ሸኝቷታል ይላል እና እመቤቴ ሆይ ሄሮድስ ቢፈልግሽ ወደ እኔ መልእክት ላኪብኝ፣ ፈጥኜ እመጣለሁ። የእስራኤል አምላክ ቢፈቅድልኝማ ኖሮ ከዛብሎን፣ ከንፍታሌም፣ ከሐሴቦን ጀምሮ ይሁዳንና ኢየሩሳሌምን ሁሉ አጠፋቸዋለሁ። ሰውን ብቻ የምገድል አይደለሁም፣ ዛፎቻቸውንም ቆመው እንዲታዩ አላደርግም፣ ሀገሪቱንም ፍርስራሽ አደርጋታለሁ ብሎ ለእመቤታችን ይላታል። ይህ የእግዚአብሔር ፈቃድ እንዳልሆነ እመቤታችንም አስረድታው መርቃ አሰናበተችው ይላል። በበነጋታውም ተለያዩ። ወደ ቤተልሔምም ከደረሱ በኋላ አሁንም መልአኩ አዘዛቸውና በሌሊት ተነስተው ወደ ግብጽ ተጓዙ ይላል። ሄሮድስም ሀገሪቱን መጥቶ ይከባታል። እነርሱንም ቢያጣ በዚያ ያገኘውን ሁሉ ሰየፈ። 2 ዓመትና ከዛ በታች ያሉት ሕፃናትንም በሙሉ ሰብስቦ እንዲያመጧቸው አድርጎ ያኔ ነው እንግዲህ 144 ሺህ የቤተልሔም ሕፃናት ከእናቶቻቸው እየቀማ የሰየፋቸው። መላእክትም ሳይቀሩ እጅግ ደንግጠው ይህ ለምን እንዲሆን ፈቀድክ ብለው አምላካቸውን እግዚአብሔርን ጠይቀዋል። በእውነትና እንዲህ የሚል ቃልም ከዙፋኑ ወጣ ይላል። ኢየሩሳሌም በሰው ደም እንደምትታጠብ በነቢያት እንዲሁ ተጽፏልና እነዚህ ሕፃናት ለመንግስተ ሰማያት ቀድመው የተዘጋጁ ናቸው የሚል ቃልን ሲሰሙ ነው መላእክትም የተረጋጉት እንጂ ሄሮድስ ባደረገው ነገር መላእክትም ጭምር ደንግጠው ነበር ይላል ታሪኩና። በእውነት አንዳንዴ በፈቃድ እግዚአብሔር የሚሆኑ ነገሮች ከኛ አይምሮ በላይ የሆኑና ተስፋ እንቆርጣለን እና ሁሉንም የሚያውቅ ግን እግዚአብሔር ነገን የሚሆነውን እሱ ያውቃልና አንዳንዴ በሱ ስራ ውስጥ እኛ ፈራጅ ባንሆንም መልካም ነው እና እዛ ዮሐንስ ራእይ ላይም ስለ ደማችን የማትበቀል ስለምንድን ነው ጌታ ሆይ እያሉ በበጉ ፊት ሰማዕታት ተካሰሱ ይላል። እግዚአብሔርን ስለ ደማችን ተበቀል እያሉ እግዚአብሔርን ጠየቁት ይላል እና እንደናንተ ያሉ ሰማዕታት ገና የሚገደሉ አሉና ያ ጊዜው እስኪደርስ ጥቂት ታገሱ የሚል መልስ ተሰጣቸው ይላል እና በእውነት አሁንም ቢሆን በኢየሩሳሌም በሰው ደም እንድትታጠብ በነቢያት እንዲሁ ተጽፏልና ይላል። የተነገረው ትንቢትም ሁሉ መድረስ አለበት። እነዚህ ሕፃናት ለመንግስተ ሰማያት ቀድመው የተዘጋጁ ናቸው በማለት የተሰጣቸው መልስ ይህንን ነው ለመላእክቱ። እንግዲህ እመቤታችንና ዮሴፍም ግብጽ ደርሰው በዚያ ቢቀመጡም ነገር ግን ግብጽ አልተመቸቻቸውም፣ ሕዝቡም በሰላም አልተቀበላቸውም። መከራ ነው የደረሰባቸው። የነ ኮቲባ መከራ እርቧት አተር እንኳን ብትለምን የተሳለቁባት፣ ከዛ ከንጉሱ ደማቲያኖስ ውጪ ያም ደግሞ እንግዲህ ጌታችን መሰደዱ በፈቃዱ ነው፣ ትንቢትም ተናግሯል። ትንቢቱ የሚፈጸም ዘንድ ይገባልና ወደ ግብጽ ወደ ኢትዮጵያ መሰደዱም አንዱም የሰማዕታትን ስደት ይባርካል፣ በግብጽ በኢትዮጵያ ምድር ያሉ ጣዖታትንም ያጠፋልና መሰደዱ ግድ ነበር እንጂ ንጉስ ደማቲያኖስ እመቤታችንን በዛ አስቀምጦ ሄሮድስን ሊያጠፋው ሁሉ ተዘጋጅቶ እንደነበረ ነው ገድሉ የሚያወሳው። ከዚህ በኋላ ግብጽ አልተመቸቻቸውም። ወደ እመቤታችን እመቤታችን ወደ ቅድስት ሀገር ወደ ኢትዮጵያ ብትመጣ እዚህኛ ሀገር እንደመጣች ግን እጅግ አይተው እጅግ አዘኑላት። ይችስ ከነገስታት ዘር ትመስላለች፣ ነገር ግን አንዳች ችግር አጋጥሟት ተሰዳ ወደ ሀገራችን መጥታለች ብለው እንክብካቤን አደረጉላት ይላል። እግራቸውን አጥበው በክብር ማረፊያዎችን አዘጋጅተው አሳረፏቸው። መልካም መስተንግዶ አደረጉላቸው። ጠቦቱን በጉን ፍየሉን አርደው አስተናገዷቸው። መኝታቸውን ለቀውም በዚህ ባህል መሰረት አስተናግደው በክብር ተቀበሏቸው ነው የሚለው ኢትዮጵያውያንና እመቤታችንም ይችን የተወደደች ሀገር ትወዳትና ይህንን ሀገርና ሕዝቧን በመላ ወድጃቸዋለሁና በዚህ እስከ መጨረሻው እንኑር ብላ ጌታችንን ለምነዋለች። ያኔም ጌታችን ክብርት እናቱን እናቴ ሆይ ይህቺ ሀገር ቅድስት ናት፣ በኋለኛው ዘመን የቅዱሳን መነኮሳት ቦታ ትሆናለች፣ በውስጧም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ የአንቺ ስምም ሳይጠራ አይውልባትም በማለት ይነግራታል። ከዚህ በኋላ ደመና ጠቅሶ ቅዱስ ዑራኤል እየመራቸው መላ ኢትዮጵያን እያዞረ በዚህ ቦታ ላይ እንደዚህ አይነት ጻድቅ ይነሳል፣ በዚህ ቦታ እከሌ የሚባል ጻድቅ ይነሳል እያለ ወደፊት ይመጡ ዘንድ ያላቸውን ቅዱሳን ሁሉ እየዘረዘረ ነግሯታል። ከዚህ በኋላ ይችን ቦታ እመቤታችን አይታ እጅግ ከወደደቻት በኋላ ጌታችንም የልቧን ያይና እመቤቴ ሆይ ይችን ሀገር አስራት አድርጌ ሰጠሁሽ ብሎ ይላታል። እንግዲህ አስቀድሞ እንዳልኩ ስምሽ ሳይጠራባት አይውልም፣ እኔም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ ብዙ ቅዱሳንም ይወጡባታል ብሎ ለእመቤታችን ነግሯታል። ከዚህ በኋላ እንግዲህ የስደቱ ዘመን ሲያልፍ ሄሮድስ ሲሞት መልአኩ መጥቶ ወደ ገሊላ አውራጃ እንዲመለሱ ይነግራቸዋል። እመቤታችንም ከዚህ ሀገር ባንሄድ እመርጣለሁ ብላ የተወደደ ልጇን ስትነግረው ጌታችንም እናቴ ሆይ ጽድቅን ሁሉ እንፈጽም ዘንድ ይገባናል፣ ትንቢትም ሁሉ ይፈጸም ዘንድ ግድ ነው ብሎ አጽናንቶ ሀገሪቱን አስራት ሀገር አድርጎ ሰጥቷት ወደ ሀገራቸው በደመና ተጭነው ተመልሰው ሄደዋል። በእውነት የዮሴፍ አረጋዊው በረከት የእመቤታችን የሰሎሜ ሁላቸው ከጌታችን ከመከራው ጋር ተሳትፈው ከክብሩም ጋር በኋላ የተሳተፉ ቅዱሳን በረከታቸው ይደርብን። የአባታችን የአቡነ ሰላማ ከሳቴ ብርሃን፣ የአባታችን የአቡነ ሳሙኤል ዘደብረ ሃሌሉያ፣ የአረጋዊ የቅዱስ ዮሴፍ በረከታቸው በሁላችን በጥምቀት ልጆች ላይ ጸንቶ ይኑር። በጸሎታቸው ሀገራችንን ሰላም ያደርጉልን፣ ክፉዎችን ያስታግስልን፣ ትንሣኤዋን ያቅርብልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።